በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እንግዲህ በጣም ብዙ ቁጥር እየሄደ ነው። ብዙ ነገር እየተማርንበት ነው። አንዳንዶቹን ደግሞ በአካል እያቀረብኩላችሁ ነው ያለሁት። በአካል በማቀርብበት ሰዓት ደስተኞች ናቸው ብዙ ሰዎች። ራሳቸው interview የሚደረጉትም ሰዎች ከፈለክ ከነመልካችን አውጣው የሚሉበት ነገር ስላለ ያንን ነው ማወጣላችሁ። ቀጥሎ ደግሞ ያው ተጠራጣሪዎችም እውነት ነው ወይስ አይደለም ብለው የሚያስቡ ሰዎች ስላሉ ለዛ ነው። ከዛ ጎን ለጎን መጽሐፌ የሚመረቀው መጋቢት 11 እንደሆነ ነግሬያችኋለሁ። መጋቢት 11 በቫምዳስ ሲኒማ ለሞቴል ጋር ስትደርሱ ቶታል አለ፣ የነዳጅ ማደያ፣ እዛው ቶታሉ በር ላይ ነው ያለው፣ ወይም ደግሞ ለገሰ ፈለቀ ህንፃ ራሱ ህንፃው ጀርባ ማለት ነው። ከመገናኛ ስትመጡ በስተግራ በኩል፣ ከለሞቴል ስትመጡ በስተቀኝ በኩል ነው የምታገኙት። እዛ መታችሁ መጽሐፌ በሚመረቅበት ቀን በገናም ምሽት አለ። ግጥሞቻችሁ ማቅረብ ትችላላችሁ። አባቶች ያስተምራሉ። እና እንዲህ እያልን እንግዲህ ፕሮግራማችን ጀምረናል። የጉባኤ ፕሮግራማችንን ለጊዜው መጽሐፍ ለማስመረቅ ስለሆነ ሲኒማ ቤት አድርጌዋለሁ። ለወደፊቱ ግን ያው አዳራሾች ተይዘዋል። በተለይ ስላሴ ሄጄ ነበረ፣ ስላሴ አዳራሽ፣ ሌሎችም የቤተ ክርስቲያን አዳራሾች ሄጄ እንዳለ በመርሃ ግብር ተጨናንቀዋል። ማህበራት በዝተዋል። ደስ ይላል። ግን ያው ካለ ሁኔታ አንጻር አሁኑኑ መጽሐፉን አስመርቄ ጉባኤዎቻችንን አይቼ ቁጥራችንን ምን ያህል ሰው እንደሚመጣ አይቼ ከዛ በኋላ መርሃ ግብራችንን እያሰፋን እንሄዳለን። ወንጌል እንማማርበታለን። ለጥያቄዎቻችሁ መልስ ፊት ለፊት የምንመላለስበት ይሆናል። አባቶችን ጋብዤ እነሱም እንዲመልሱ አድርጋለሁ። ከዛ ጎን ለጎን ደግሞ ዘማሪዎች ይኖራሉ፣ ትምህርቶች፣ ስብከቶች ይኖራሉ። እነዚህን እያደረግን አብረን እንቆያለን። እግዚአብሔር ለዚያ ቀን ይበለን። ይህንን ላደረገ አምላካችን ስሙ የተመሰገነ ይሁን። እንዲህ አይነት መርሃ ግብሮች እንዲበዙ እፈልጋለሁ። ማንኛውም ሰው መጥቶ የሚከራየው አዳራሽ ሳይሆን ቤተክርስቲያናችን ብቻ ፕሮግራም የምታካሄድበት አዳራሽ ቢኖር ኖሮ ደስ ይለን ነበረ። ያም ሆኖ እሷን አንድ ስለሆነች ተያዘች። እንግዲህ ብዙ ተመሳሳይነት ያላቸው አዳራሾች ቢኖሩ ኖሮ መልካም ነው። ለወደፊቱ ትልቅ ሀሳብ እንድናስብበት የሚያስገድድ ነው። መንፈሳዊ ቲያትር፣ መንፈሳዊ ፕሮግራሞች፣ መንፈሳዊ ግጥም ምሽቶች መቅረብ የሚችልበት ራሱ የቻለ አንድ ትልቅ ሊከራይም ሊዘጋጅበትም የሚችል አንድ አዳራሽ ቢኖር መልካም ነው ብዬ አስባለሁ። ጥቆማ ነው። ወደ መርሃ ግብራችን ስገባ ዛሬ መልካም የሆኑ ትምህርቶች የምንማርባቸው እጅግ በጣም ከባድ ጭካኔ የተሞላበት እግዚአብሔርን አስበን ጠላታችን ዲያብሎስን አውቀን እንዲህም አለ እንዴ ብለን ከእህታችን ታሪክ ከወንድሟም ታሪክ የምንቀስምበት ነው የሚሆነው። እግዚአብሔር እስከፈቀደ ሰዓት ድረስ ደቂቃዎች ድረስ እንማማራለን ብዬ አስባለሁ። የእግዚአብሔር ፍቃድ ሆኖ በዚች አጭር ደቂቃዎች ውስጥ ተማማርን እንጂ ሙሉን interview ኣቸውን የልጅቷን interview እና የእሱን interview ባቀርበው በእውነት ነው የምላችሁ በአንድ ሳምንት ውስጥ አንጨርሰውም። በየቀኑ እሱም ትዝ ሲለው እሷም ትዝ ሲላት የሚናገሩት ነገር በጣም ያስደነግጣል። እኔ ግን መርጬ ለእናንተ የምትሆነዋን part ብቻ ጠቅለል አድርጌ ነው የምነግራችሁ። ለዚህ ነው የእኔ መተረክ የሚያስፈልገው። ራሳቸው ቢተርኩት በጣም ከባድ ነው። Even አሁን እቺ ልጅ ራሷ ብተርከው ወይም ደግሞ እሱ ራሱ ቢተርከው ቤተሰቦቻቸው ደስ ላይላቸው ይችላል። ዘመዶቻቸው በዚህ አይን መታየታቸው በድምጻቸው ራሱ ይታወቃሉ። የተለየ ድምፅ ያላቸው ቤተሰቦች ናቸው። ስለዚህ ከዛም አንጻር ነው ራሴ የምተርክላችሁ ብዬ አስባለሁ። ስብከት ስለቅ፣ ወንጌል ስለቅ ወይም የነፍስ ማዕድ ስለቅ ምን ያህል ሰው እንደሚመለከተው እያየሁኝ ስለሆነ የኔ ተመልካቾች ቁጥራችሁ ምን ያህል እንደሆነ አውቄያለሁ። በተለይ ገጠመኙ ሳይሆን አጠቃላይ በትክክል በጾም በጸሎት በስግደትና በቁርባን የተለወጣችሁና ትክክል ትምህርቴን የምትከታተሉ ሰዎች ምን ያህል እንደሆናችሁ በደንብ ተረድቻለሁ፣ አውቄያለሁ። ሌሎቻችሁ በሙሉ እንዳለ የሰው ወሬ ለመስማት የሌላ እምነት ተከታዮች ምናምን ምናምን የሆናችሁ ወይ የተምታታባችሁ ሰዎችም ጭምር እንደምታዩ ስለማቅ ችግር የለውም። አንድ ቀን ቁርጥ ውሳኔ ወስናችሁ ትመጣላችሁ። አንድ ቀን ትክክለኛ የሆነው መረጃ ስታውቁ ትጠቃለላላችሁ፣ ወደ ቤተ ክርስቲያን፣ ወደ ንስሐ፣ ወደ ስጋና ደሙ ትመጣላችሁ ብዬ ተስፋ አደርጋለሁ። እህታችን ለትዳር እድሜዋ ሲደርስ ቤተሰቦቿ አረፉ። እናትም አባትም በተከታታይ ዓመት ነው ያረፉት። ስለዚህ ታላቅ ወንድሟ ቤተሰቡን ማስተዳደሩን ቀጠለ ማለት ነው። ዘመድ ቤት ውስጥ ነበረች። ውጪ መሄድ ምን ትፈልጊያለሽ ስትባል እኔ ውጪ ብቻ ላከኝ፣ ሀብት ንብረት አካፍለኝ አይደለህም፣ በቃ ዋጋ ከፍለህ ወደ ውጪ ላከኝ አለች። አንድ ወንድምም ነበረ። ቤተሰብ ከሞተ በኋላ ምርጫቸውን ጠየቀ። እኔ ከወንድሜ ጋር መኖር የምፈልገው አለች። የሚገርመው ነገር ወደ ውጭ ላከኝ ያለችው በስጋ እህቱ ናት። እዚህም ያለው ደግሞ አንደኛው ወንድሙ ደግሞ በስጋ ወንድሙ ነው። እችኛዋም እህቱ ነች፣ ግን ይሄ እንጀራ እናት ሩቅ ልጅ አላት እንደዛ ነች። እንዴት ነው መሰላችሁ? እናቷ ከሌላ ነው የወለዷት፣ ከዚህኛው ከአባታቸው ሳይሆን ከሌላ ነው የተወለደችው። እናት ወደዚህ ትዳር ስትገባ ወልዳ ነው የመጣችው ማለት ነው። ገብቷችኋል? ወልዳ ሌላ ልጅ ይዛ አንድ ልጅ ይዛ ነው የመጣችው። አባቱ የማይታወቅ ልጅ፣ አባቷ የማትታወቅ ልጅ ማለት ነው። እነዛ ሶስቱ ግን የአንድ እናት የአንድ አባት ልጆች ናቸው። እነሱ ከተወለዱ በኋላ እናታቸው ሞታ የዚች ልጅ እናት መታ ገብታ እንደገና እሷም ነው የሞተችው። እና ሁለቱም እናቶች ሞተዋል። አባትየው ነው መጨረሻ ላይ የሞተው። በአንድ ዓመት ልዩነት ነው ያረፉት። ብቻውን እንዳይሆን ተብሎ ሚስት እንድትኖሩ ተብሎ የዚች ልጅ እናት ነው እንግዲህ የገባችው፣ ግን በዛው አረፉ። ምናልባት ይሄ እንግዲህ ግልጽ የማደርግላችሁ ልጅቷ ለዚህ ለወንድሜ ለምትለው በእናት ምናልባት ትቀርበዋለች፣ ግን በአባት አትገናኘውም። በአባት ራሱ የሌላ ልጅ ናት። በእናት ደግሞ ምናልባት እሱም ደግሞ የምትቀርበው የአባታቸው ሚስት ሆና ስለመጣች እንጂ በእናትም ራሱ እናታቸው አይደለችም። እቺ ሴት እናታቸው ቀድማ ሞታለች ማለት ነው። ግን አባታችን ብቻውን ከሚሆን ብሎ ነው የዚች ልጅ እናት ይዞ የመጡት። እንድትገባ የፈቀዱላት ፈቅደውላት ነው የሚባለው። ያው አንፈልግም ብለው አስቸግረው ነበረ። በኋላ ሲለመኑ እሺ ያሉ ነው የሚባለው። ግን በመሃል በቃ ብቻ አለቀ። እህትየው ወደ ውጭ ሀገር ሄደች። ወንድምየው ደግሞ እዚህ መሆን እፈልጋለሁ ግን ክፍለ ሀገር ነው መኖር የምፈልገው ብሎ ሐዋሳ አንድ G+3 ቤት ተገዝቶለት እዛ ነው የሚኖረው። ከዛ ሀብት ንብረት account ላይ ያለውን ገንዘብ በሙሉ ለእህቶቹ አደረገና ቤቱን የራሱ አደረገ። ድርሻዬ ነው ብሎ የሚያስበው ቤት ማለት ነው። ለዚች ልጅ ምንድን ነው የሚተርፋት? ምንም። ግን ተፋጠዋል። የኔ ድርሻ ምን ይሆን ብላ አስባለች። ሀብት በሚከፋፈሉበት ሰዓት እኔ እዚህ መሆን እፈልጋለሁ ያለችውም ግራ ስለገባት ነው። በኋላ መጨረሻ ላይ የሚቀረው ምን እንደሆነ ስላሰበች ነው። ቤት ነው የቀረው። ቤቱ ሲሸጥ ደግሞ ከዚህኛው ወንድሜ ጋር እካፈላለሁ ብላ ስላሰበች ነው። አብረው ስላደጉ ነው። እንግዲህ ልቧ ንጹህ ነው፣ ክፉ ነገር አታስብም። ግን ደግሞ የምታያቸው ነገሮች አሉ። አይ ወንድሜ ስለሆነ ነው፣ ለእኔ ስለሚያስብልኝ ነው እንደዚህ የሚያደርገው፣ እኔ የማስበው ሀሳብ ብዙም ጥሩ አይደለም፣ እሱ የሚያስበው ሀሳብ ይሻላል እያለች የወንድሟን ሀሳብ ስለምታስቀድም ምንም ነገር ቢገጥማትም ታልፈዋለች፣ ትተዋለች። ይሁን በቃ እሱ የተናገረው ይሻላል እያለች ከዛ ምን ማድረግ ጀመረ? ቤቱን ተሽጦ አካፍለኝ እንዳትለኝ የሆነ ነገር ማድረግ አለብኝ፣ የሆነ ገንዘብ ሰጥቻት ከዚህ ቤት መውጣት አለባት። እኔ እዚህ ቤት ነው ማግባትም መውለድም ምናምን የምፈልገው፣ ይሄ ቤት አይሸጥምም፣ እዚህ ቤት ነው መኖር የምፈልገው ብሎ ደምድሟል ሰውየው። ይሄንን ስለደመደመ ልጅቷን ከቤት ለማስወጣት ያለው እድል ይሄንን እንኪና ውጪ ማለት አለበት። ከወንድሙ እንዳይቀበል ድርሻው ነው።
ከእህቱ እንዳይቀበል በድርሻዋ ውጭ ሀገር ላከኝ ብላለች። እዛ ሄዳ ዘመድ ጋር ያረፈችው ስራ እየሰራች እየኖረች ነው። በድርሻዋ ነው የሄደችው። አሁን መልኳ ቆንጆ ስለሆነ ለምን አልድርሽም ይላታል። ደስ ይለኛል ዳረኝ ትለዋለች። ከተዳረች ከወጣች ያው ግዴታ ነው ገንዘብ ማግኘት አለባት እና ሀብታም ነው ገንዘብ አለው ያስተዳድርሻል። እና እኔ አንቺ ካገባሽ በኋላ ምናልባት ቤቱ ከተሸጠ እኔ እዚህ ቤት ሆኜ ስራ ከሰራሁኝም የሆነ ነገር ከመጣም ለአንቺ የሚሆን ነገር አይጠፋምና የተወሰነ ነገር አግዝሻለሁ ድርሻሽን ብሎ ሀሳብ ያቀርብላታል። እንዳገባ የሚፈልግ ወንድም ያለኝ ብላ ደስ ብሏት ሀብታም አምጥቶ ያጋባታል። የሀብታም ሰውዬ ካገባት በኋላ በ6 ወር ውስጥ ነገሮች ተበለሻሹ። በስልክ እየደወለ ይሄ ሰውዬ ጤነኛ አይመስለኝም ይላታል። ምንድን ነው የላኩልሽን ፎቶ እዩ። ከዛ ፎቶውን ታየዋለች። በቃ ደስ የማይል ነገር ነው ውስጧ የተቀረጸው። በተጋቡ በ6 ወራቸው ይፋታሉ። ከዛ ድርሻዬን ብላ ትወጣለች። ፎቶውን ስታየው በጣም የሚገርማችሁ ከሴት ጋር ሲማግጥ በትክክል በእውነት ሲዳራ ምናምን የሚያሳይ ነው። እና እንዴት ብላ ተጣልታ ተናዳ በቃ ብሽቅ ብላ ነው የምትወጣው። ፎቶ በትክክል ነው፣ ሰውዬው ይማግጣል። ከዛ ወጥታ ወደ ወንድሟ ቤት ትመጣለች። እከሳለሁ እገላለሁ ይላል። ፍርድ ቤት ይሄዳል ይሄ ወንድምየው። ከዛ ያው ከተጋቡ እንግዲህ ሲፋቱ ሀብት ንብረት ትካፈላለች። ስትካፈል ደግሞ ግማሽ ንብረቱ የእሷ ነው የሚሆነው። ሰውየው የንብረቱን ግማሽ ሲጋቡ የነበረውን ግማሽ ጽፎ በአካውንቷ ላይ ገንዘቡን transfer ያደርግላታል። ተፈርዶበት በጣም ይናደዳል። ተመልሶ መጥቶ ይለምናታል። እኔ እኮ እንደዚህ አይነት ሰው አይደለሁም፣ እንዴት እንደዚህ እንደሆንኩኝም አላውቅም ይላታል። እኔ የማውቀው ነገር የለም በቃ በጣም በጣም እኮ ይሄን ፎቶ እንዴት ሊገኝ እኔ በህይወት ዘመኔ እንደዚህ ስሆን ራሴን የማይቼው አላውቅም። ይሄን ፎቶ እንዴት አንቺ እጅ እንደገባ ገርሞኛል። ሆን ተብሎ የተደረገ ነገር ይመስለኛል ይላታል። ምንም በፍጹም። ከዛ እንደገና በሁለተኛ ዓመቱ ላይ በአመት ከምናምን ነው እንጂ ሌላ ባል ይምጣ ተብሎ የዛው ሰውዬ ሚዜ ዘመዶች የሚዜው ዘመዶች ተፋቱ እኮ የሚባል ወሬ ተሰምቶ ለምን ያላገባሽም ብሎ ደውሎ ሲያናገራት አንድ ወር ሙሉ ሲወሰውሳት ምን ሲላት ከዛ ትነግረዋለች። አረ የሰውየው ሚዜ ዘመዶች እኮ እንደዚህ እንደዚህ እኮ የሆነ ሰው ልትወቅሽ እያለኝ ነው እና ሀብታም ነው፣ ውጭ ሀገር የሚመላለስ ሰው ነው እና ጥሩ ሰው ይመስላል። እኔ መጠጥ የሚባል ነገር አልወድም። እኔ ትዳሬን አክባሪ ነኝ፣ ልጅ ነው የምፈልገው። እስከዛ ድረስም ታማኝ ሴት ነበረ ስፈልግ የነበረው ምናምን ይላታል። ከዛ ያናግረዋል። በመሀል የገባ ነው፣ ጣልቃ የገባ ሰው ነው። እኔ ነኝ ማመጣልሽ ብሏታል። Okay እና በመሀል ጣልቃ የገባውን ሰውዬ እኔ እህቴ ተጎድታለች፣ አግብታ እንደዚህ እንደዚህ አድርጎ ሸውዷት ማንነቱ ሳይታወቅ አጋብተናት ሳይጠና ችግር ተፈጥሯል፣ በኋላ ችግር እንዳትፈጥር ሲለው ጊዜ አረ ችግር የለውም ምናምን ይባላል። ሰርግ የሚባለው ነገር አያስፈልግም ተብሎ ዝም ብሎ ሽማግሌ ብቻ ተጠርቶ በአመት ከምናምኑ የሌላ ባል ሚስት ትሆናለች። ትሄዳለች። ከአዲስ አበባ ትንሽ ጥግ ላይ ያለ ቦታ ላይ ነው መኖር ትጀምራለች። ልክ መኖር በጀመረች አሁንም በ5 ወር ላይ ነው በ4 ወር እንደዚህ አካባቢ ላይ አንዳንድ ምልክቶች ታይበታለች። የሚታዩት ምልክቶች ምንድነው? ስልክ ላይ ነው text ይደረጋል። Text ኦቹ ደግሞ እውነት በትክክል የሰውየው የድሮ ፍቅረኛው ናት። የሰውየው የድሮ ፍቅረኛ ናት እና በትክክል ሲገባ እዛ ቤት ውስጥ ግን በቃ እህቴ ሙሉ በሙሉ እርግጠኛ እንድትሆን ስትገባ እንደ ሚስት ነው መሆን ያለባት። ሚስት ልታገኝ የሚገባትን ድርሻ ልታገኝ የሚገባትን ክብር ልትሰጣት ይገባል። ሞራሏ በጣም ተነክቷል ብሎ ችግር የለም የፈለግሽውን በአካውንትሽ ምን ያህል ለገንዘብ ላስቀምጥልሽ ምናምን ነው የሚላት። ከዛ በቃ ምንም አንተ የፈለግከውን አድርጋለችው። መጀመሪያ የተካፈለችው ንብረት አለ። ገንዘቡ የገባው በማን ስም ነው? በወንድሟ ስም ነው። በወንድሟ account ነው የገባው። ከዛ ቀጥሎ ደግሞ አሁን ከዚህኛው ሰውዬ ጋር ደግሞ ችግር ይነሳል። ችግሩ ምንድነው? በስልኩ ላይ text የምታደርግ ልጅ አለች። ያቺ text የምታደርገው ልጅ ደግሞ የድሮ ጓደኛው ናት። በተደጋጋሚ ማታ ማታ text ታደርጋለች እና ስልኩን አንስታ ሻወር ሲገባ ስልኩን አንስታ አየችው። ስታየው እውነት በትክክል የእውነት ነው። ለልጅቷ እኮ በነገራችን ላይ ትክክል ነው። በቃ ስታየው text ኡ የኔ ፍቅር ነው የሚለው እና ፎቶ ስልኳን save አድርጋ ቴሌግራም ላይ ፎቶዋን save አድርጋ ስታየው አብሮ የተነሱት ፎቶ አለ። ይኸው ቴሌግራም ላይ save ስታደርጉት ፎቶ ያመጣል አይደለም? አብሮ የተነሱት ፎቶ አለ ምናምን ምናምን እና ፎቶውን ማስረጃ ጋር በራሷ ትልከውና ወደ ቀስ ብላ ልትከታተሉ ስትሞክር ምንም ነገር አያስነቃበትም፣ አያስታውቅበትም። እና በሆነ 3 ቀን 4 ቀን ስታየው delete ይሆናል text ኡ፣ delete ይሆናል text ኡ delete ነው የሚሆነው። ግን ጠንቃቃ አይደለም። ስልኩን ዝም ብሎ ፊት ለፊት ነው የሚያስቀምጠው። አይሰጋም። ይሄን ያክል ስልኬን አንስታ ታየዋለሽ የሚል ፍላጎትም እንትንም ሀሳብም አልነበረበትም። 7 ወር ሆነ። ከዛ ልጅ ይፈልጋሉ፣ ልጅ አትወልጅልኝ መሻት ጊዜ አንተ መጀመሪያ በውስጥ ያረገዝካትን ሴት ውለዳት፣ እኔ ልጅ የምወልደው ከአንተ የምወልድልህ ውስጥ ያረገዝካትን ሴት ስወልዳት ነው ብላ ተናዳ ሻንጧን ይዛ ትወጣለች። በጣም ይናደዳል ሰውየው። ምንድን ነው እሱ አልገባኝም ከስትለው በቴሌግራም ትልክለታለች፣ text ታደርግለታለች። ከዛ ሲያየው ደነገጠ። ኧረ አይደለም እኮ አልገባሽ፣ እኔ ራሴ እኮ እንዴት በዚህ ሰዓት ልትመጣ ቻለች ገርሞኛል። ስለዚህ ያለኝ አማራጭ ምንድን ነው? ይሄንን ነገር መደለትና ማጥፋት ነው። ደግሞ ይሄን ያክል ድብቅ የሆነ ነገር ቢኖረኝ እኮ ስልኬን ፊት ለፊት አላስቀምጥልሽም ነበረ። ከአንቺ የምፈልገው እኔ ንጹህ በቃ ባል መሆን ንጹህ ሚስት መሆን ነው። ንጹህ ሚስት እንድትሆኚ ንጹህ ባል እንደሆንሽ ነው፣ እባክሽም ብሎ በር አንኳኩቶ መጥቶ ለመነ። ከዛ ወንድምየው ጭራሽ እንደዚህ ይዞ ሊመታው፣ አንተ ነግሬህ አልነበረም ምናምን አለው። እኔ እኮ ግራ ገባኝ፣ ከየት እንደመጣ ራሱን ያልገባኝም፣ እኔ አላውቅም፣ እንዴት እንደዚህ ሊቆሰቆስ እንደሚችል አልገባኝም ያለው። እንዴት ይሄ ነገር መጣ? ለምንድን ነው ከስንት ዓመት በኋላ እቺ ልጅ እንደዚህ ስደውላት አታነሳም፣ በቴሌግራም ብቻ ነው text የምታደርገው። ምንም እቤቷም ሰፈሯም እንዳልሄድ ተከራይ ናት፣ ስራ ቦታዋንም አላውቀውም። ስለዚህ ምንድን ነው ማድረግ ያለብኝ? እቺ ልጅ እና ከፈለግክ አብረን ሄደን ልጅቷን ስናገኛት የፈለግከው ነገር ትናገራታለህ፣ የፈለግከው ነገር ትጠይቃታለህ አለው። ከዛ ውጣልኝ ከዚህ ቤት ብሎ ያው በቂ ማስረጃን ያቀረበው ሰውየው እና አብረን ሄደን የፈለግከው ነገር ትጠይቃታለህ፣ የፈለግከው ነገር ትናገራታለህ ብሎታል። ከዛ አስወጣው ከቤቱ። ደውሎለት 7 ወር ሙሉ እህቴን ያታለልክበትን ዋጋ ትከፍላታለህ፣ አይደለም ሀብት ንብረት መካፈል ይለዋል። ለዛ ምን አስቸኮለህ? አንተ በመጀመሪያ እዛ ውስጥ እኮ አይመለከትህም። እህትህን ላናግራትና ላዋራት፣ ከዛ እኔና እሱ አብረን ሄደን ልጅቷ ጋር ሄደን እናዋራት። ከዛ እሺ ይልና ነገር እንዳይመጣበት ፈርቶ እህቱን ይሰጣል። እንዴት አድርጎ እንደዚህ እንደሚያደርግ ግን አልታወቀም፣ አላወቀችም። እሷም ልጅቷ የወንድሟ ክፋት ነው ብላ አታስብም። ከዛ አብረው ሲሄዱ ልጅቷን ድሮ ትሰራበት የነበረ ስራ ቦታ ሲሄድ በጓደኛ ጓደኛ በጓደኛ ጓደኛ እያደረጉ አንዲት የምታውቃት ልጅ ተገኝታ የስራ ቦታዋን ታሳየዋለች እና ይሄዳሉ፣ ያገኛታል። ለምንድን ነው እንደዚህ እንደዚህ የምትልኪው? ኧረ እኔ አላኩም። እንዴ ምን ሆነሽ ነው? ይኸው እንደዚህ እንደዚህ እየላክሻል፣ ባንቺ ስልክ ይኸው እየተላከብኛል እንዴ። ኧረ እኔ በፍጹም ትዳር ላይ ነኝ፣ እኔ እንደዚህ ነገር የለብኝም ትለዋለች። ይሄ አንቺ ስልክ አይደል? አዎ የኔ ስልክ ነው። ታዲያ እንዴት እንደዚህ ሊሆን ቻለ? በአንቺ ስልክ እኮ ነው text እየተላከብኝ ያለው። በአንቺ ስልክ እኮ ነው እንደዚህ እየተደረገ ያለው። እኔ በፍጹም አላደረኩም አለች። ስልኩ በእርግጥ አዎ በእኔ ነው፣ ይኸው ከፈለክ ና ቴሌ እንሂድ ብለው ስልኩም በራሷ የራሴ ስልክ ነው አለች። ስልኩ ሶስተኛ ነው ሁለተኛ ሲም ካርዷ ነው። ግን በዚህ ስልክ ያው እኔ እጅ ላይ ያለው ስልኩ እንዴት ነው እንደዚህ ሊሆን የሚችለው? ግራ ገባው። ሁሉም ግራ፣ ሶስቱም ግራ ገባቸው። ከዛ እንደዚህማ አታታለኝም፣ ትዳሬን አትበጥብጭ፣ ይኸው እሷ ሴትዮዋ ከዚህ ጋር እንደዚህ እንደዚህ ሆና አግብቼም ብዬ እኔ ሰውዬ ስነ ስርዓት አድርግ፣ እኔ በትዳር ላይ አልገባሁም። መጀመሪያ ስልክ ቁጥሩ ትክክል ነው፣ አንተ ጋር የተላከው ነገር ይኸው ትክክል ነው፣ ግን እኔ በዚህ ስልክ ቴሌግራም አላወጣሁም። እሺ ሲም ካርዱን አጥፊ፣ በቃ ስበሪው። አልሰብረውም፣ መብቴ ነው፣ የራሴ ሲም ካርድ ነው፣ እጠቀምበታለሁ። ወይ ተጠልፎም ከሆነ በፍጹም አላቅም አለች፣ ማነው አላደርገውም አለች። ከዛ በዚህ የተነሳ ተጨቃጭቀው ምናምን ሰዎች መሀል ገብተውላቸው ተሰዳድበው ተለያዩ። ደህና በሰላም መለያየት የሚችለው። ከዛ አንቺ ነሽ ተንኮልሽ ነው ምናምን ይላታል። ልጅቷ በፍጹም ይችኛዋ ልጅ እንደምትናገረው በፍጹም እንዳላደረገች ነው ፊቷ የሚታየው። ሰውየው ደግሞ ሆን ብላ ተንኮለኛ ናት፣ ሆን ብላ የምታደርገው እኔ አላኮምም አላደረኩም ነው ያለችው። ማንን ልመን አለች። ከዛ አልፈልግም በቃ አልፈልግም ብዬ ወደ ቤት የመጣሁኝ። ከዛ በማግስቱ መጥቶ እሺ በቃ ከዚህ በኋላ text ከተደረገ አንቺ ራስሽ ደውይላትና ስልኳን ሄደን ተቀብለናት የኔ እህት አሁንም ይኸውልሽ ይሄ ተላከ በያት ራስሽ እና እኔ እዚህ ውስጥ የለሁበትም ይላታል።
እና ተወሳሰበባትና no እንዲህ አይነት ጨዋታማ በፍጹም አልፈልግም። እናንተ በድብቅ የምትገናኙ እሷም ትዳር ላይ ናት፣ አንተም ትዳር ላይ ነህ፣ በድብቅ ስለምትገናኙ ያደረጋችሁት ነገር ነው። ሰይጣን ነው ተአምር ነው ልትሉ ፈልጋችሁ ነው ያደረጋችሁት ብላ አልፈልግም ብላ ቤቷ ድርቅ ትላለች። ድርቅ ማለቷ ለወንድምየው በጣም ተመችቶታል። ከዛ ከስንት ክርክር በኋላ ከዚህኛውም ሰውዬ ጋር ሀብት ተካፍላ ትፋታለች። አሁን እንግዲህ ለሶስተኛ ጊዜ ለብቻዋ ልትኖር ነው እዛ ቤት ውስጥ። ለሶስተኛ ጊዜ ግን ስትኖር እሱ ሊያገባ ፈልጓል። ሊያገባ ፈልጎ ይቺ ልጅ እዚህ ቤት እያለች እኔ ማግባት አልፈልግም፣ ስለዚህ አንድ እድል መሞከር አለባት ብሎ ከ2 ዓመት በኋላ 2 ዓመት ያክል ብቻዋን ተቀመጠች። ከ2 ዓመት በኋላ እንደ አዲስ እንደገና አሁን ቅርብ ጊዜ ማለት ነው ባለፉት ወራቶች ላይ አንድ እድል ለምን አትሞክሪም ይላታል። አንድ የወደድኩት ልጅ አለ ስትለው አይ ተይው ግድ የለሽም እኔ የምተማመንበት አንድ የሆነ ሰው አለ። አጋጣሚ ሆኖ ሀብታሞች ነው የሚያጋጥሙን፣ እነሱ ደግሞ አርፎ አይቀመጡም፣ ብቻ እንደዚህ ችግር አለባቸው ምናምን እና ይሄም ግን ሰውዬ ግን በቅርበት የማውቀው ሰው ስለሆነ እኔ የምከታተልልሻል ይላታል። ከዛ ያኛው ሰውዬ ደግሞ አግብቶ የፈታ ነው፣ ትዳርን የሚያውቅ ሰው ነው። እና አግብቶ የፈታውም ደግሞ በምን ምክንያት ነው? ሚስቱ በብሔር ምክንያት ነው አልፈልግህም ብላ ትታው ሄደችው። ብሔርተኛ ዘረኛ ስለሆነች ማለት ነው። ያለው አማራጭ አንድ ልጅ አለችው። ያችን ልጁ ደግሞ እናቷ ጋር ምን መሆን የምትፈልገው እናቴ ጋር መሄድ እፈልጋለሁ አለች። እናቷ ጋር ያው ተወስውሳ ስለነበረ ወደ እናቷ ሄደች። ሰውየው ሚስት ማግባት ይፈልጋል። ወጣት ነው፣ ገና ጎልማሳ ነው። ወጣት እንኳን አይደለም ትንሽ አልፎታል። ጎልማሳ ነው። ሚስት ማግባት ይፈልጋል። ተነግሮታል ስለዚህ ጉዳይ። ከዛ ትምጣ ችግር የለውም ትግባ። እኔ የምፈልገው ሚስት ነው። እኔ የምፈልገው የሚያዋራኝ የሚያጣጣኝ፣ ቡና ሲፈላ ስንጫወት ምናምን በቃ እኔ ከሰው ጋር መሆን እፈልጋለሁ። ሰው በጣም እወዳለሁ ይልና ወንድምየውና እህትየዋ እነዚህ ባለታሪኮቻችን ወደ ቤቱ ይሄዳሉ። አየች ቤቱን፣ ሁሉ ነገሩን አየች። ምናለች ልንገረው ትለዋለች። ምን ሁለት ጊዜ አግብቼ የፈታሁት እንደዚህ እንደዚህ አይነት ነገር አይደለም፣ በፍጹም እንዳትናገሪ፣ እንደዚህማ ከሆንሽ ይንቅሻል ጭራሽ። ሁለት ጊዜ አግብተሽ ከፈታሽማ አግብተሽ ፈተሻል ካለማ አመል አለብሽ ችግር አለብሽ ብሎ የሚያስበው ሲያ ጊዜ እንደዚህም አለ እንዴ ብዬ ጸጥ አልኩ አለች። እውነቱን ነው ብዬ አሰብኩ። ከዛ ምንድን ነው የምትፈልጊው? መኪና ገዝቼልሽ የቤት እመቤት መሆን ነው የምትፈልጊው ወይስ ስራ ወጥተሽ ሰርተሽ መምጣት ነው የምትፈልጊው? ምንድን ነው እስቲ ዝንባሌሽ ይላታል። አይ ጥሩ አይነት ኑሮ የምትኖር ከሆነ እኔ ወጥቼ ሰርቼ መምጣቴ መድከሜ ጥቅም የለውም። የቤት እመቤት በሆንልህ ደስ ይለኛል። ስትመጣ ፊት ለፊት ብታገኘኝ፣ ስራ ፈቶኝም አይደለም ግን ሙያ ነገር እወዳለሁ፣ ፈጠራ ነገር እወዳለሁ፣ ደስ ይለኛል። ከዛ ውጭ ግን ሌላ ብዙም ያን ያክል የምጨናነቅበት አለ። ማንኛውም ስራ ምንም ያን ያክል የምጠላ ሰውም አይደለሁም። አንተ የቤት እመቤት መሆኔን የምትወደው ከሆነ የቤት እመቤት እሆንልሃለሁ። ስራ መስራት እፈልጋለሁ ስልህ ማትቀና ከሆነ ደግሞ ወጥቼ ስራ ሰርቼ እመጣለሁ። ኧረ እኔ ቅናት የሚባል ነገር የለኝም። እኔ ሚስቴን የፈታኋት የተፋታ ነው የተለያየ ነው ራሱ በብሔርተኝነት ነው። ድጋሚ አይኗን ማየት አልፈልግም ብዬ ነው የተለያየኋት። ከተለያያችሁ ስንት ጊዜ ሆናችሁ? 2 ዓመት ሆኖናል። ኦ ጥሩ ነው በቃ ደስ ይላል። ለማንኛውም ከአንተ ጋር ለመኖር መርጫለሁ ትለዋለች። ደስ ብሎት መጥቶ በቃ gentle ያለ ሰው ነው፣ ኮራ ያለ ሰው ነው። ብዙም wow ብሎ ደቀውን የሚያሸረግድ ሰው አይደለም። አቀፋት፣ እዛው እንዳቀፋት እዛው አጠገብ ቁጭ አለች። እጁ እንደዚህ ጣል እንዳረገባት ወንድምየው ፊት ለፊት ነው ያለው። በቃ እህቴን ተረከብከኝ በአንድ ጊዜ ሲለው ጊዜ ምን ትፈልጋለህ? አንተንም አውቃለሁ ከጥንት ጀምሮ እህትህንም አውቃታለሁ። በጣም አንቀራረብም እንጂ እህትህን እኮ ከአንተ የበለጠ እህትህን ነበር የምመለከታት። ግን ያው ዕጣ ክፍል ሆኖ አግብቼ ከፈታሁ በኋላ መጣች እንጂ መጀመሪያ የኔ ሚስት ብትሆን ይሻለኝ ነበረ ምናምን እያሉ ተቀላለዱ። ቡና ተፈላ፣ ተለያዩ። መቼ መታ መኖር ትጀምር ሲለው ጊዜ በቃ ቁጭ አለች እኮ ትዳርና፣ አይ እንደዛ አይደለም ሚስትነቷ ሲረጋገጥ ብታድር ይሻላል ሲባል ጊዜ ወንድሜ ዝም ብለህ ወደ ቤት ሂድ በቃ አለችው። አፈረ ወንድምየው ይሻላል ማለትና ተመቻቸለት። እሱም ወደ ቤቱ ብቻውን ተመለሰ። እሷ እዚህ መቀመጥ የፈለገችው ለምንድን ነው? ሰውየውን ኩራቱን ወደድኩት አለች። በቃ ደስ ይላል፣ ብዙም የሚያካብድ ሰው አይደለም፣ ጠብረር ማለቱን ወደድኩለት አለች። እና ብዙ ሴቶች ሊወዱት የሚችሉት ባህሪ ነው። ግን ቀልድ፣ ጨዋታ ምናምን የሚባል ነገር ደግሞ የለበትም።
ካልቀለዱ አይቀልድም፣ ካላጫወቱት አይጫወትም። ዝም ይልና ቴሌቪዥን ማሚያይና ስቀልድ አይደለ ምናምን ብሎ ዞሮ ምናምን በቃ መጫወት ይወዳል። ዝም ካልኩኝ ግን ዝም ነው የሚለው። ባህሪ እንደሆነ ገብቶኛል አለች። ባህሪ ነውና ስብዕናውን ወደድኩት፣ በጣም በቃ ፈቀርኩት፣ በጣም ተጣበቅኩኝ አለች። እና ከዚህ በኋላ ምንም ነገር ባይባቸው እንኳን ችዬ ማለፍ አለብኝ። እንዴ ምንድን ነው አየሁብህ ብዬ እንደዚህ እንደዚህ ከሴት ጋር ታየ ምናምን ችግሩን ለመቅረፍ መሞከር አለብኝ እያለች ከራሷ ጋር እያሰበች እያብሰለሰለች ሄደው መዘጋጃ ሲፈራረሙ ሲሉ 3 ሳምንት አለፈ። ከዛ እያለ እያለ አብረው በሚቆዩበት ሰዓት እሱም ሊያገባ ስለፈለገ ያኛው ይሄን ነገር አልነካካባትም፣ የሆነ ችግር አልፈጠረም። ግን በራሷ ይመስላት ነበረ። የሚገርም ነው። አገባ የሚባል ወሬ ስትመጣ ሌላ ፈተና ነው የመጣባት እቺ ልጅ። አገባ የሚባል ወሬ ስትሰማ ያችኛዋ መጣች። እኔ እኮ ብሔርህን አይቼ አልነበረም የገባው ምናምን ምናምን ስትል ጊዜ በፍጹም በቃ ውጭልኝ፣ እሳት ተነሳት። ምንድን ነው እሱ ችግር የማያጣኝ እኔ ምናምን ብላ በጣም እንትን አለች። ከዛ ወንድምየው መጣ። እንደዚህ እንደዚህ እኮ ተፈጠረ ስትለው ጊዜ ኧረ እባክሽ የሚገርም ነው፣ እስኪ ሴትዮዋን ያናግራታለሁ። ከዛ መጀመሪያ በብሔር ምክንያት ተለያያችሁ። እኔ አሁን ያገባት ሚስቱ ወንድም ነኝ። ከፈለግሽ እኔ እህቴን መውሰድ እችላለሁ። ባልሽን የምትፈልጊው የልጅሽ አባት ስለሆነ ባልሽ የምትፈልጊው ከሆነ መውሰድ እፈልጋለሁ፣ እህቴን መውሰድ እችላለሁ። ግን በብሔር ምክንያት የተለያያችሁት እሱ ደግሞ እጅግ በጣም የጠላሽ ለማለት ሞከረ። በጣም ብዙ ሞከረ። በቃ የሞከረው ምንድነው? እህቱ ከዛ ሰውዬ እንዳትለይ ሊያገባ ስለፈለገ በመሃል ከራሱ ፍቅረኛ ጋር ተጣላ። ከራሱ ፍቅረኛ ጋር የተጣላው በምንድነው? በሰርግ ነው። ድል አድርገህ ካልደገስከኝ ካልደገስክልኝ አታገባኝም ምናምን ምናምን አልጀመረች እና ለሰርግ የትኛውን ገንዘብ ይጠቀምበታል? እህቱ ስትፋታ ያመጣችው ሁለቱን ገንዘብ ማለት ነው። እሱን እጠቀምበታለሁ ብሎ ያስባል። በኋላ ግን እህቱ ደግሞ ገንዘብ አምጣ ብላ እንደምጠይቀው ያውቃል። ግራ ገባው። ያለው አማራጭ ምንድን ነው? በቃ እህቴ ተፋታ ትምጣና እዚህ ቤት ትቀመጥ። የራሱን ትዳር እኮ ለማዳን የራሱን ፍቅረኛ ፍላጎት ለማለት በጣም ነው የሚወዳት፣ ዋጋ ከፍዬባታለሁ ምናምን ነው የሚለው እና በጣም ጥሩ የሆነ ሰርግ መሰረግ አለበት። እኔ ሰርግ በጣም እወዳለሁ ምናምን ስትለው ጊዜ okay ይልና እህቱ ተፋታ ወደዚህ ቤት መምጣት አለባት። ኖረዋል ማለት በጣም ወደ 3 ወር 4 ወር ምናምን ኖረዋል። ግን በቃ እጅግ በጣም ወደድኩት አለች ሰውየውን። እንደገና ልጁን ሳያት ደግሞ ልጁ በጣም የምታሳዝነው፣ ሚስትየዋ ደግሞ በጣም ክፉ ናት አለች። እውነትም በብሔርተኝነት በዘረኝነት በመለያየቷ ሚስቱ ልትሆን አይገባትም። የምትሳደበው ስድብ፣ የምትናገረው ንግግር በጣም ከባድ ነው። በጣም የዘረኝነት ቃላት ትናገራለች እና ልትታረቅ መታ ተሳድባ ትሄዳለች። ምስኪን ናት። አሁን አሁን ሲገባኝ እንደው ላይዋ ያለው መንፈስ በጣም ይጫወትባት ነበረ ነው የምትለው። ልትታረቅ መታ የልጅ አባት ነህ፣ ሌላ ሚስት ማግባት የለብህም ልትል መታ። ከዛ በኋላ መጨረሻ ላይ ምን ብላ የምትሄደው ታካፍለኛለህ የድርሻዬን የሚስትነቴን ትለዋለች። ችግር የለውም ሰጥሻለሁ። ስንት ነው የምትፈልጊው? ንብረት ምናምን አልሰጥሽም፣ ገንዘብ ሰጥሻለሁ፣ ዋጋ ተምኝና ምናምን ይላታል። ሰውየው ምንም ነገር አይፈራም። ችግር የለውም አንቺ የትዳሩን እኩሌታ የምትፈልጊው በቃ ችግር በአካውንትሽ አስገባልሻለሁ፣ ክስ አምጪ እንካሰስ ምናምን እፈታ፣ እኔ ከአንቺ ጋር መኖር አልፈልግም ምናምን ነው በቃ ጭቅጭቅ ነው በጣም ግቢው በአንድ ጊዜ ነው የሚግለው። ከዛ ጎረቤት ይመጡና ውይ 3 ወር ያክል ጸጥ ብሎ ነበር ይሄ ግቢ ምን ተገኝቶ ነበር? አሁን ግን ደግሞ መጣች ደግሞ ተመልሳ እየተባለ ሲባል ይኸው ለምን ትዳር ያስክ ለምን አገባችን የመሰለች መሬት የሆነች ልጅ ድምፁ አይሰማ ከጎረቤት ጋር አትገናኝ እሷን የመሰለች ልጅ እኮ ለምን አገባህ ነው የሚሉኝ የምትለኝ ምናምን ብሎ ሲል ሚስት አገባህ ምንም አግባቱን ራስ እንኳን አያውቁም። አዎ አገባሁኝ እኮ እንዴ ታዲያ ብቻዬን ቤቱ ይብላኝ እንዴ አውሬ እኮ ሆነብኝ ቤቱ እኮ ሊበላኝ ደረሰ ምናምን ይላቸዋል። የዋህ ነው ሰውየው። ከዛ በመጨረሻ አይ እንዲህ አይነት ጭቅጭቅ ያለበት በየጊዜው እየመጣች የምትጨቃጨቅ ሚስት ካለችው እህቴ እዛ ቤት እንድትቆይ አልፈልግም ብሎ ከሰውየው ጋር መደዋወል ጀመረ። ወንድሜ ተው በዚህ ውስጥ አይመለከትህም፣ በቃ እሱ አልፈልግሽም ብሎ እያባረራት ነው። አልፈልግሽም ብሎ እያባረራት ከሆነ ደግሞ እኔ እዛ ቤት ውስጥ እኔም ወድጄዋለሁ እሱም እኔን ወዶኛል፣ እረፍ እዚህ ውስጥ እንዳትገባ ትለዋለች። በፍጹም ድጋሚ ሞራልሽ እንዲነካ አልፈልግም። እሱ እኮ አይደለም አሁን እኮ ህይወቴን ያበላሸው፣ ህይወቴን እኮ አላበላሽም፣ አልፈልግሽም ሂጂልኝ እያላት እሷ ነች እየመጣች ያለችው። ሴትዮዋ ትመላለሳለች ትመላለሳለች በሳምንት ምንድን ነው የምትፈልጊው አንቺ ሴትዮ? የሚያስፈልገው ነገር አድርግልሻል፣ ሂጂ ክሰሽኝ፣ አትፈታው ነገር። በጣም እኮ የሚገርም ነው። ውስብስብስብ ያለ ነገር ሆነበት። ሰውየው ግራ ገባው።
ከዛ ነይ ብሎ እህቱን እየጎተተ ወሰዳት። በፍጹም አትችልም ብሎ ይሄኛው ደግሞ ሽጉጡን ላጥ አድርጎ ወጣ። ሽጉጥ አለው እንግዲህ ባለሀብት ስለሆነ የሆነ አይታወቅም። ተመለስ፣ ካሁን በኋላ እህቴ ብለህ እንዳትመጣ ነግሬሃለሁ። እሷ እኔን ፈልጋኛለች፣ ወዳኛለች፣ አብረን የተቀመጥነው እኔ ያችኛዋን በፊት የነበረችው ሚስቴን አባርራታለሁ፣ የሚያስፈልገውን ነገር እሰጣታለሁ፣ ትካፈላለች። እኔ የምፈልገው እህትህን ነው፣ ከእህት ጋር መኖር የምፈልገው። እኔ ምንድን ነው የሚባለው አትከሰኝ ነገር ባሏ ነው የሆነ ምንድን ነው የሚባለው ባልም ወንድምም አባትም የሆነ ነገር ነው። የሆነ ተረት ተተርቷል እንዲያውም። እና ይሄ ነገር ድብልቅልቅ ሲልባት ተነስታ ትሄዳለች፣ ገዳም ትገባለች። ልጅቷ ገዳም ማለት ሱባኤ ልትይዝ ጨንቆኛል በቃ ምናምን ብላ ሱባኤ ልትይዝ ትሄዳለች። እዛ ሱባኤ የሚይዙ እህቶች መካከል ገጠመኝ የሚያዳምጡ እህቶች ምን ይነግሯታል? ታሪኳን ስትነግር እንደዚህ ሆኖብኝ እንደዚህ ሆኖብኝ፣ ታይ ይሄ ነገር በጣም የመንፈስ ስራ ነው የሚሆነው። አንቺ ላይ የወለ አይነ ጥላ የሆነ ብቻ ይገፋብሻል፣ የሆነ እንትን ይፈጥራል፣ ሁከት የሚፈጥር መንፈስ አለ ይሏታል። Okay ትልና እንግዲህ ገዳም ሄደችው ለመረጋጋት ነው፣ ስክን ለማለት ነው። ሃይማኖታዊ ሆና አይደለም። አንዳንድ ዓለማውያን ክርስቲያን ሆነው በጣም ሲጨናነቁ ገዳም ሄደው ጸበል ተጠምቆ ወይም ደግሞ ዝም ብሎ በቃ ጸሎት ለማድረግ ድብቅ ለማለት የሚፈልጓል። ከወንድሟም ከሰውየውም ለመራቅ ያደረገችው ነገር ነው። ግን የት እንደምትሄድ ያውቃል፣ የእህቷን ጸባይ ስለሚያውቀው ሱባኤ መያዝ በጀመረች በሶስተኛ ቀኗ ወንድሟ መጣ። እንዴት እንደዚህ ታደርገኛለሽ አላት። በቃ እኔ መረጋጋት እፈልጋለሁ። ከዛ ተመልሶ ይመጣል። ትጸልያለች፣ ትሰግዳለች። በየቀኑ ገጠመኝ አዳምጣለሁ። ከገዳም ስልኳን save አድርጌዋለሁ ልጅቷን። አጋጣሚ ማቃት ልጅ ናት እና መምህር ኧረ አንዲት ልጅ እንደዚህ እንደዚህ ያን ነገር ሆናለች ትለኛለች። ምንድን ነው ታሪኩን? እስካሁን የነገርኳችሁን ታሪክ በ15 ደቂቃ ውስጥ ስትነግረኝ በእውነት በጣም ነው የደነገጥኩት። ይሄ እኮ ታዲያ ወንድሟ ላይ ያለ ችግር እኮ ነው። ወንድሟ ነው ይሄን የሚያደርገው። ለማንኛውም ሱባኤ ትያዝና ጸሎት ትጸልይ። ሱባኤ ይዛ ጸሎት አድርጋ እግዚአብሔርን ትጠይቀው፣ ወንድሜ ላይ ያለው ችግር ምንድን ነው ትበል አልኳት። ከዛ እኔ ራሱ ወንድሟ አለመሆኑን ወይ ማለቴ በስጋ የሚገናኙ አለመሆናቸውን ያወቅኩት ከብዙ ማብራሪያ በኋላ ነው እንጂ እንደ ወንድም ነበር በአይምሯቸው የሚያስቡት። ችግሩ ልክ ሲታወቅ ነው። ስትጸልይ ስትሰግድ ወንድሟ እጅግ በጣም አደገኛ ዘንዶ ሆኖ ከዚህ በላይ እንትን ሰው ከዚህ በታች ዘንዶ ሆኖ እየመጣ ወገቧ ላይ ይጠመጠምባታል። ረፊ ይላታል፣ አንገቷን ያንቃታል። በማግስቱ በሶስተኛ ቀኑ እየመጣ ራሱ በትክክል ወንድሟ እየመጣ በጣም ስጨነቅ ነው ያደርኩት። በቃ ተጨናነኩኝ። ሚስቴ ደግሞ በቃ እዚህ ጋር በሰርግ ካላገባኝ ትለኛለች፣ አንቺ ደግሞ ጠፍተሻል፣ እኔ ተዋከብኩኝ ምናምን ሲላት ጊዜ ኧረ ወንድሜ በህልም እየመጣህ እኮ ከዚህ በላይ በታች ዘንዶ ከዚህ በላይ ሰው ሆነ እየመጣ ትጠመጠምብኛለህ፣ ታንቀኛለህ፣ እረፊ አታስጨንቅኝ ትለኛለህ። እና ምንድን ነው እሱ ስትለው አለ ደነገጠ። አታስጨንቅኝ እያልክ ታስጨንቀኛለህ እና እኔ ግራ ገባኝ። ምንድን ነው እሱ የተፈጠረው ነገር ምን እየሆነ እኔ እንግዲህ አላቅም፣ ምን እንደሆነ አላቅም። በቃ ቻው ብሏት ይሄዳል። ከዚያ እንደገና ተመልሶ አሁንም በቃ ሁከት ጭንቀት ይሆንበታል። እና እሱም ግራ ተጋባ። ግራ የተጋባው ምንድን ነው? እሷ በህልም የምታያቸው ነገሮች ትክክለኛ ባህሪውን ነው የምትናገረው። የሄደችበት ቦታ ትክክለኛ ቦታ ላይ ነው። ልታውቅበት ሆነ ምኑን ልታውቅበት ሆነ በኋላ እመጣበታለሁ፣ ምን እያደረገ እንደነበር ልጁ። አሁን በትክክል ስሙን ክርስትና ስሙን እጇ ላይ ጽፋ በስሙ ሱባኤ ገባች። በስሙ ሱባኤ ስትገባ በቃ ለየለት መጥቶ አንደኛውን በሶ ቆሎ ይዞ መጥቶ እዚህ ነው መሆነው፣ እዚህ ነው የምቀመጠው፣ እኔ አልቻልኩም ማለት ምንድን ነው? እኔ እንጃ ቤት ውስጥ በጣም የሚያስጨንቅ ከባድ ነገር ነው የሚገባው። ይጮህብኛል፣ በጆሮ ላይ ቩ ይልብኛል፣ እገልሃለሁ ይለኛል፣ መጥቶ ላይ ላይ ዝፍዝፍ የሚልብኝ ነገር አለ፣ ጭንቅ አለኝ ይላታል። በቃ በእኔና በአንተ መካከል አንድ የሆነ ነገር አለ፣ አንተም እንዳታገባ እኔም እንዳላገባ የሆነ ነገር ተደርጎብናል ስትለው ምንድን ነው እሱ የተደረገብን? እኔ አላቅም፣ ብቻ እኔ አላቅም። ከዛ ይህን ትምህርት ሲያዳምጠው ስትለው ትምህርቱን ሲያዳምጥ እያዳመጠ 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 ሲመጣ የአይነ ጥላ ቡዳ መንፈስ፣ ዛር መንፈስ ምን እንደሚሰራ ሲያይ በቃ በጣም ተጨናነቀ። ከዛ ንስሐ አባት ይዞ መጣ። ንስሐ አባት ይዞ መጥቶ አባቴ እኔ ንስሐ መግባት እፈልጋለሁ አለ። ምንድን ነው?
እኔ ንስሐ መግባት የምፈልገው ለእግዚአብሔርና እርሶ ፊት ብቻ ሳይሆን እሷ ፊትም ጭምር ነው ይላል። እሺ ችግር የለውም ተናገር፣ ባይፈቀድም ንስሐው ግዴታ እሷ ፊት የሚያስገድድ ከሆነ ተናገር ይሉታል። ወንድሜ ምን ሆነህ ነው ትለዋለች። ቆይ ዝም በይ ዝም ብለሽ አዳምጪ ይላታል። በመጀመሪያ ያጋባሁሽ ባልሽን ያፋታሁት እኔ ነኝ። ሴት ላኩበት፣ መጠጥ እንዲጠጣ ተደረገ። ሴት ላኩበት፣ ፎቶ አነሳሁት፣ ላኩልሽ፣ አፋታሁሽ። ለምን ቤቱን አካፍለኝ እንዳትይኝ፣ ቤቱን አካፍለኝ ካልሽኝ ደግሞ እኔ የት ቦታ ልቀመጥ ነው? ብሩ ያልቃል፣ እኔም ልበተን። የአባትና የእናቴን ንብረት ቤቱን ማጣት ስለማልፈልግ አግብተሽ ተፋተሽ ገንዘብ እንድትካፈይ ነው የፈለኩት። ያንን ገንዘብ ደግሞ አጠራቅሜልሽ ለራስሽ መልሼ ልሰጥሽ ነው የፈለኩት። በራስሽ በምታሰባስቢው ገንዘብ የራስሽ ገንዘብ እንዲሆን ነበር የፈለኩት አላት። ደነገጠች። ሁለተኛው አለችው። ሁለተኛ ላይ ደግሞ ጭቅጭቅ የተነሳው ያ ሁሉ ንትርክ የተነሳው በሙሉ ስልኳን ጠልፌ ነው፣ ቴሌግራሟን ጠልፌ የሰራሁት ነገር ነው እና በሌላ ሰው ላይ የገባሁባት፣ ስልኳን ያስጠለፍኩባት ራሱ በሌላ ሰው ነው። የሚገርም ነው። በዛ ምክንያት ልጅቷ ራሱ ስልኩ መጠለፏን ሳታቅ እንደዚህ ሁከት ውስጥ ገባች። ያችኛዋም ሁለቱም ግን ወንዶች ጥሩ ሰዎች ነበሩ ነው የምትለው። በጣም ተናደደች። እንዴት እንደዚህ ታደርጋለህ? አሁን እኮ ንስሐ ፊት ነው ያለሁት እኮ፣ ንስሐ እየገባን እኮ ነው። ከአንቺ የበለጠ እኔ እኮ አሁን ትምህርቱ ገብቶኝ ነው፣ ደንግጬ እኮ ነው። መንፈስ እንደዚህ እንደሚያደርግ አለው አባቴ። እኔ ዛር መንፈስ እንደዚህ እንደሚያደርግ አላውቅም። ከእናቴ የመጣ መንፈስ አለ። እናቴ ሁል ጊዜ ስትተኛ ጥርሷን ታንቀጫቅጫለች። በቃ የማታደርገው ነገር የለም። ከባድ የሆነ ችግር ነው ያለባት እናቴ ጋር፣ ብዙ ነገር ታመልክ ነበረ። ስለዚህ አሁን የገባኝ ነገር ትምህርቱን ሳዳምጠው የእናቴ መንፈስ እኔ ላይ ያደረው፣ ቤታችን ውስጥ እባብ መጥቶ ያውቃል። በዱላ ልመታው ስል እንዳትመታ ብላ እጄን ተቀብላኛለች። ከእጄ ላይ ዱላ ተቀብላኛለች። እባብ እዚህ ቤት ውስጥ ካያችሁ ጸጥ በሉት፣ የገባበት ክፍል ገብቶ ይቀመጥ ብላ ተናግራለች። እና አሁን እሷ በህልሜ ዘንዶ ሆና አየሁ፣ ከዚህ በታች ዘንዶ፣ ከዚህ በላይ ደግሞ ሰው ሆና አየሁ ስትለኝ ደነገጥኩኝ። እኔ ዘንዶ አይደለሁም እኔ ሰው ነኝ አባቴ እያለ እያለቀሰ እያለቀሰ ነው የሚናገረው። ልጄ ተረጋጋሉት። በነገራችን ላይ ንስሐ እየገባ አልመሰላቸውም። ብዙ ሰዎች መጥተው ከኋላ ከንስሐ አባት በኋላ ቆሞ ያዳምጡ ነበረ። ከዛ ከጨረሱ በኋላ ነው እናንተ የሰው ኃጢአት የሰው ንስሐ ይሰማል ወይ አባቴ ንስሐ ነው እንዴ? አላወቅንም እኛ እኮ ተጣልቶ እያስታረቁ መስሎን ነው እና ሲያለቅሱ አይተን ነው ሲል ጊዜ በሉ ሂዱ አሉ። እና በቃ ንስሐው ፊት ለፊት ነበረ። እኔ ዘንዶ አይደለሁም እኔ ሰው ነኝ ይላል። ከዛ አጋንንት ያለባቸው ይስቃሉ። ሰውማ ሰው ነህ ግን ባህሪህ ዘንዶ ነው ይሉታል። የትም እኮ አያውቁትም። ባህሪህ ዘንዶ ነው፣ የኛ ጀነስ የኛ እኮ ነው፣ እዛ ውስጥ ያለው የኛ ነው ይላሉ። እና በጣም ይደነግጣል። በጣም ደነገጠ። የሚያየው ነገር በአንድ ሳምንት ውስጥ በገነትና በሲኦል መካከል ሆኖ ፈጣሪውን ፊት ለፊት ያገኘ እስኪመስለው ድረስ ንስሐ አባቱን እግራቸውን እስኪስም ድረስ ነው የሆነው። በቃ እኔ ምን አይነት ሳምንት ነው ይሄ ሳምንት በጣም ከባድ ነው ነው ያለው። በቃ ይሄ ሳምንት ለእኔ በጣም የተባረከ ሳምንት ነው ነው የሚለው። መቃዠት ከጀመረበት ጊዜ ጀምሮ ገዳሙ ላይ የተቀመጠበት 2 ሳምንት ሆኖታል። እሱ ከመጣበት ጊዜ ጀምሮ ያለው ነው በጣም የተደነቀ ሳምንት የሚያደርገውና እሺ ሶስተኛው አለችው። ሶስተኛው ደግሞ በሩ የተቀደደው በሴትየዋ ነው። አገባ የሚባል ወሬ ስትሰማ እንጂ እኔ አይደለሁም። አገባ የሚባል ወሬ ስትሰማ መጣች። ስትጨቃጨቀው እኔ ስልኳን ወስጄ ነበር አይተሽ ከሆነ አላት። አዎ። ከዛ በኋላ በመካከሉ የኔ ሚስት ካላገባኸኝ ድል ባለ ካላገባኸኝ እያለ ስታስጨንቀኝ በዛው ገባሁበት እንድትፋቺ ሴትየዋ ጋር እየሄድኩኝ እኔም እህቴን ወስዳለሁ። እህቴ ግን አልመጣም ስላለችኝ አንቺ በየቀኑ እየሄድሽ ወትውቺ ብዬ በየቀኑ ምልካት የነበርኩት እኔ ነበርኩኝ ብሎ ቁጭ። እንግዲህ ይሄ ሁሉ የሚያደርገው ግን አይነ ጥላ ነው። የሚገርማችሁ ልጅቷ ላይ ያለውም አይነ ጥላ ወደ ልጁ ይመጣል። ተስማምተዋል፣ ተዋርሰዋል በእህትና በወንድም መካከል እንዲህ እያደረገ እያፋታ። በነገራችን ላይ ከሁለቱ ባለትዳሮች የተገኘው ገንዘብ 1.8 ማለት ነው። 1,800,000 ብር ማለት ነው የተገኘው። በጣም ትንሽ ብር ነው እኮ እንደ ባለ ሀብቶች ትዳር መካፈል ሲታይ ትንሽ ብር ነው። ምክንያቱም አሁን ቅርብ ጊዜ የሚያልቅ ገንዘብ ነው። ግን ደግሞ ይሄኛውን ሰውዬ ብትፈታውና በ3 ወር ውስጥ ብትፈታውና ገንዘቡ ቢታይ እጥፍ ነበር የሚሆነው። ወደ 4 ምናምን ሚሊዮን ብር ነበር የሚሆነው። ምክንያቱም በጣም ብዙ ሀብት ንብረት ያለው ነው። ወዷታል። ተረጋግቶ ሊቀመጥ ያሰበ ሰው ነበር። ከሱ የበለጠ ግን እሷ ነች በጣም ያፈቀረችው። ከዛ ሲደውል በተደጋጋሚ ይደውልለት ነበርና እኔ ይሄ ሰውዬ ሽጉጥ አለው ይገለኛል፣ ያለሽበትን ቦታ ካልነገርኩት ይገለኛል፣ አሁን ወደ ቤት አልመለስም ይላል። ቤታቸውን አይቶታል። ከዛ ምን ላድርግ ምን ልበለው ሲላት ጊዜ አምጣ ስልኩን አለችው። ንስሐ አባት ፊት ስልኩን ተቀበለችው። Hello አለችው።
ያለው ሰውየው። ከአንቺ ጋር ነው ያለው አላት። አዎ። በእናትሽ በቃ ያለሽበት ቦታ መጥቼ ላገኝሽ፣ በጣም ናፍቀሽኛል። ትመጣለህ? አዎ። እርግጠኛ ነህ ትመጣለህ? አዎ። ሚስትህስ? በቃ ሚስቴን ማሻኛው ጨረስኩ እኮ አለ። ምንድን ነው ያደረግከው? በቃ ተፋታን፣ ንብረቷን ሰጠኋት፣ ተለያይተናል። እርግጠኛ ነህ? አዎ። ታውቂያለሽ፣ ድሮንም እኔ ምንም ነገር እንደማልፈልግ ከእሷ አውቃለሁ። እሺ በል እንደዚህ እንደዚህ ገዳም ነኝ። እውነት አላት። አዎ አውቀዋለሁ እኮ። ከዛ ተንደርድሮ እዛ ቦታ እንግዲህ ቦታው አቡነ የውስጦስ ነው ማን ነበረ? ቀውስጦስ ገዳም፣ አቡነ ቀውስጦስ ገዳም ይመስለኛል። እዛ ነው ያለሁት ብለዋለች። እና በዚህ በኮተቤ መስመር ይመስለኛል ወደ ላይ። በጣም የሚገርመው ነገር ሰውየው ወዲያው ነው የመጣው። ህንፃው በሚሰራበት ሰዓት ገንዘብ አዋጥቷል። አሁን ሲነግረኝ ለዛ ጉዳይ ተመላልሻለሁ ነው ብሎ የሚለውና ወዲያው መጣ። ወንድምየውም እዛ ቁጭ ብሎ አንተ እንዴት እዚህ ልትመጣ ቻልክ አለው። እንዴት? አይ እኔ ብቻ ጥሩ ነገር አላየሁም በአንተ ሲለው ጊዜ የተፈጠረውን ነገር እዛው ነው ፍርጥርጥ ያደረገው። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ሲለው ጊዜ ሰውየው ገርሞት እንደዚህ ግን እንድታወራ ያደረገህ ምንድን ነው? አንተ እኮ እንደዚህ ማውራት አይገባህም እኮ፣ ይሄ እኮ አረመኔነት ነው ሲለው ይህን ትምህርት አዳምጥ ብሎት በጣም ተናዶበት እኔ እውነቱን ስለተናገርኩ ነው እንደዚህ የምትለው ምናምን ብሎ በመሀል ኩርፊያ መጣ። ተጣሉ፣ ተቀያየሙና okay ምናምን ብሎ ሰውየው gentle ነው ያው ነግሬያቸዋለሁ። በቃ እዚህ ሰክቶ ምናምን እዛ ጥግ ላይ የሆነች ቦታ ላይ ሳር ላይ ምናምን ሆኖ ትምህርት ሲያዳምጥ ሲያዳምጥ መሸ። ለምን እዚህ አታድርም ሲሉት እሺ ችግር የለውም ብሎ አደረ። ቦታ ተሰጥቷቸው ነው እንግዲህ እሷ እዛ የምትሄደው አቡነ ቀውስጦስ ነው አይደለም፣ ጸበልተኞች ያሉበት ጸበል አለ። አቡነ የውስጦስ አቡነ ቀውስጦስ ይሁን የሆነ ገዳም አለ። አሁን ነው የረሳሁት እንጂ እዛ ቦታ ላይ ከሄዱ በኋላ ተነስተው ነው ወደዛ ቦታ ሄዱት። ይቅርታ ወደ አቡነ ቀውስጦስ በሚሄድበት ሰዓት ነው ይሄንን ገዳም የሚያውቀው። አሁን መጣልኝ። ስለዚህ ወደዛኛው ገዳም ሲሄድ ኑ ማደሪያ እኔ የማውቃቸው አባት አሉ ብሎ ይዟቸው መጥተው ነው እዛ ያደሩት። ከዛ ሌሊቱ ሙሉ ሲያዳምጥ አደረና okay አያችሁ ትልቁ ችግር የተፈጠረው እዚህ ጋር ነው አለ። ምንድን ነው ሲል ጊዜ ይኸውላችሁ እኔ በቃ ትዳሬ ለካ ሁሉ ሲበጠበጥ የነበረው በራሴ ጥፋት ነው አለ። ምንድን ነው እሱ ምን ያረከው ነገር አለ አለችው። አዎ እባክሽ አንድ የሆነ ደብተራ ሸውዶኛል። ይገርማል በጣም ሚስትህ ዘረኛ እየሆነች ስለምታስቸግርህ የምትወዳት ከሆነ እናንተ ጋር ከአንተ ጋር መኖር የምትፈልግ ከሆነ ይሄን ነገር እያበላሃት እያጠጣሃት ነው መኖር ያለባችሁ ብሎ የሆነ ነገር ሰጥቶኝ ነበረ፣ ግን አልሰራም አለ። እና በጣም ኃይለኛ ዘረኛ ሆናብኝ አስቸግራብኝ በቃ አስቸግረ በቃ በህይወት ዘመኔ እንደሷ ዘረኛ አይቼ አላውቅም። ሳገባት እኮ በፍጹም እንደዚህ ነገር የለባትም አለ። ከዛ አሁን ሶስቱ መመካከር ጀመሩ። ሚስቴ ዘረኛ የሆነችው በመንፈስ ነው ማለት ነው ማለት ጀመረ። እንደገና እንግዲህ ከፈታት በኋላ አመነታ። ትምህርቱን ካዳመጠ በኋላ ማለት ነው። እንደገና ደግሞ ደብተራው ጋር ደውሎ አንተ ሰውዬ፣ አንተ ደብተራ እንዴት እንደዚህ ታደርጋለህ? እኔ ላንተ ገንዘብ ስላልሰጠሁህ፣ እኔ ላንተ ዋጋን ስላልከፈልኩ ሚስቴ እንደዚህ አይነት ባህሪ እንዲኖራት እንደዚህ ልቧ እንደዚህ እኔ ላይ እንዲጠነክርብኝ ታደርጋለህ ሲለው ጊዜ ብሎ ነው የሳቀበት። በጣም ሳቀበትና ዘጋብኝ አለ። ወይኔ እውነቱን እኮ ነው አድርጓል ማለት ነው። ያው አሳሳቁ ያስታውቃል ይላል። ሰውዬው ተናደደ፣ ፊቱ ተለዋወጠ። ወይ ጉድ አለች ደግሞ መልሳ ከተፋታ በኋላ ደግሞ እንደገና አሁንም የደብተራ መንፈስ መሆኑን አወቀ። አሁን እኔ ነኝ የእሱ መሆነው ወይስ የፈታትን ሚስቱን ነው የሚያገባው? ሚስቴ ዘረኛ ሆነችብኝ፣ እንደዚህ እኮ አልነበረም ባህሪዋ ይለኛል። የመንፈስን ነገር ካወቅም በኋላ ደግሞ እኔም ራሴ እንኳን ሚስቱ ዘረኛ ሆነችው በመንፈስ እንደሆነ ገብቶኛል። ጭራሽ አሁን ደግሞ ወደ እሷ ሊገለበጥብኝ ነው። እንደገና ታረቅኩ ስል ደግሞ እንደዚህ ሊሆን ነው። አረ እንኳንም እኔና ወንድሜ ተረፍን ከመንፈሱ እንጂ እንኳንም ይሄ ነገር ገባን እያልኩ አለች። ሳብሰለስል ነጋ። ወንድሜም ስለ ሚስቱ ነው የሚያስበው፣ እኔም ስለ ራሴ ህይወት ነው የማስበው፣ እሱም ስለ ሚስቱ ነው የሚያስበው። እየነዳ ወደ ቤቱ ሁለታችንን ወደ ቤት አደረሰን። እሱ ወደ ቤቱ ገባ እንጂ ቢፈልገኝ ኖሮ አለች ወደ ቤት ይዞኝ ይሄድ ነበር አለች ብዬ ነው ያሰብኩት አለች። እና ቻው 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 በቃ ተባባልና አለና ከዛ እንዲህ አልፈለገሽም ማለት ነው ሚስቱን ፈቷል እኮ ሚስቱን ከፈታ እንዴት ወደ ቤት እንሂድ አላለሽም? ግራ ገባትና 3 ቀን ሆነ። 3 ቀን ሲሆን ዝም ብሎ አይደለም 3 ቀን ያለፈው የጭንቀት ጊዜ ነው የሆነባት። ምን ልወስን እኔ ልወስን። በጣም ስለምትወደው እኮ ነው። በጣም ያፈቀረችው፣ በ3 ወር ፍቅር ተነደፈች። እጅግ በጣም ብድን ያለችው ለካ ይሄ ነገር የሆነውም በጣም ወደድኩት ያለችውም ይሄው ሰውዬ ይሄው ደብተራ ደግሞ ሄዶ መልሶ ደግሞ እንደገና አሰርቷል። ያንን ለሚስቱ ስጥ የተባለው ለዚችኛው ሰጥቶ ነው እንግዲህ ጉድ የሆነው። ምን ችግር አለ? መናፍስቶቹ ገብቶ ደግሞ አድርጎ የተባሉትን ማድረግ ነው። ከሚስቱ እንዲፈታና እንዲለያይ ያደረገውም ያ ነው። ሌላ ሚስት ላግባ፣ ሌላ ሚስት ማግባት ፈልጋ ሚስቴ ዘረኛ ሆነችብኝ ሲለው ጊዜ ችግር የለውም ይሄን ስጣት ነው ያለው። ግን በቀል ነበረ። ደብተራው ምንድን ነው ያደረገው? በቀል ነው። ገንዘብ በቂ ገንዘብ ስላልከፈለው ያለውን ብር የሆነ ጊዜ እሰጥሃለሁ በቃ ችግር የለውም እያለው ለምን የለኝም ይላል ነው የሚለው ሰውየው ደብተራው። ይሄ የሚታወቀው ጸበል ቦታ ላይ ነው። የሚገርማችሁ መጀመሪያ የጮኸው የማን መንፈስ ነው? የዚህ ሰውዬ የባልየው መንፈስ ነው። የጀንትሉ ሰውዬ የእሱ መንፈስ ነው ለመጀመሪያ ጊዜ ከሁሉም የጮኸው። እንግዲህ አስቡት፣ በዛ ጀንትልነቱ መንፈስ ይጮህበት እንዴት እንደሚጮህ አስቡት እስቲ። እንዴት ብሎ ነው ኦ ብሎ ነው የሚጮኸው ወይስ ኮራ ብሎ ነው የሚጮኸው? ሰይጣኑ ማለት ነው። ገምቱ እናንተ ራሳችሁና። እኔ በጣም ቤት ውስጥ ስንስቅ አብረን ተሰብስበን በምንስቅበት ሰዓት በጣም ከሁሉ ያሳቀኝ በእኔ ባህሪ አስበው መንፈስ ሲጮህብኝ አለ። በጣም በቃ ጥርር ያለ ሰው ነው እና እንዴት እንደሚጮህ ገምቱ። እኔ አሁን እዚህ ቦታ ላይ ልለው ስለማልችል ነው፣ ምክንያቱም ይሄ ማሾፊያ ቦታ ስላልሆነ ነው። በጣም ኮራ ያለ ሰው ሲጮህ አስቡት እንዴት እንደሚጮህ። ቅብጥብጥ ያለ ሰው ደግሞ ሲጮህ ደግሞ እንዴት እንደሚሆን አስቡት። እንደ ባህሪያችን ነው የሚሆነውና ደብተራው ተበቀለው። ይችንም ልጅ በመስተፋቅር እንድትወዱ ያደረገው በደብተራ ነው። አሁን ልጅቷ የማን ናት? ቀጥሎ የጮኸው ደግሞ የእሷ መንፈስ ነው። የት ነው የእሷ መንፈስ የጮኸው? መርካቶ ራጉኤል አንድ አባት ቀጥረዋት እዛ ልታናግራቸው ልማታዊ ጉዳይ ነው፣ የቤተክርስቲያን ጉዳይ ነው። ማልማት ፈልጋ ካላት ገንዘብ ላይ አውጥታ የተወሰነ መቶ ምናምን ሺህ ብር አድርጋ ጣራው እንደዚህ ሆነብን ምናምን ሲሏት ጊዜ እዛ ላግኝሽ ብለዋት በዛው ተሳፍረው ሊሄዱ በአውቶቡስ ተራ መርካቶ ራጉኤል ይቀጥሯታል። እዛ ስትሄድ ሲያሳልሟት እኛ አባት ጸሎተኛ አባት ናቸው። መዝሙረ ዳዊት ካፋቸው አይለይም። በጣም ጎበዝ አባት ናቸው። እኔ ሄጄ አይቻቸዋለሁ። በጣም ነው በጣም ነው የምወዳቸው። ፊታቸው ራሱ ወዛቸው ደስ ሲል ጿሚ ጸላይ ናቸው፣ ክስት ያሉ ናቸው። ግን ወዛቸው ምግብ ከሚበላ ይሄ ስጋ ምናምን ከሚበላ ሰው ወፍራም ነኝ ብሎ ከሚያስብ ሰው በላይ ነው። እኛ እንዲያውም አመዳሞች ነን። በጣም ነው የሚያምሩት። እንደዛ እንትን ሆነው ማለት ነውና ሲያሳልሟት ወደቀች። የእውነት ወደቀች። ውይ በስመ አብ አሉና አግዙ ልጆች ያሉ እዛ መናፈሻው ስር ዛፍ ውስጥ የተቀመጡ አሉ አይደል? አይታችሁት ከሆነ ራጉኤል ቤተክርስቲያን ጥጋ ሲያዟት የሆነች ዛፍ አለች፣ ጠመም ያለች ዛፍ እዛ ጋር አስደገፏትና ከዛ ጸበል እስቲ አምጡልኝ አሉ። ጸበል ሲያደርጉላት ጮኸች። ከዛ መስተፋቅር ነኝ ማን አንተ? ልክ እንደ ልጅቷ እንደ ሰውየው ነው የሚያወራው። እንደዚህ እንደዚህ ነኝ፣ ደብተራ ነኝ፣ ልበቀላቸው የተላኩት ሰውየው ራሱ አያውቅም፣ ግን እኔ መስተፋቅር ነኝ። ከዛ ታሪኩን ዝግዝግ አድርጎ ሲናገር ጊዜ ልጅቷን ወደ ልቧ መልሰው ታሰር ብለውት ያውቃሉ ስለ መንፈስ ታሰር ብለውት ወደ ልቧ ስትመለስ ይጠይቋታል። ከኔ ጋር ታገናኛቸዋለች። ደውሉለት እስቲ እዚህ ልጅ ጋር ሽምግልና መቀመጥ እፈልጋለሁ። እውነት መስተፋቅር በመስተፋቅር ከሆነ የወደድኩት መስተፋቅር የሚባለው ነገር እንደዚህ ከሆነ በጣም ብዙ ሰው ተጎድቷል ማለት ነው። እውነት እኮ በቃ በጣም ነው ያፈቀርኩት እኮ አለች። አሁን ስትባል አላቅም እንግዲህ ከጊዜ በኋላ እንትን ልለው ልጠላው እችል ይሆናል እንጂ እኔ በልቤ ውስጥ እሱን ነው የማስበው አለች። ከዛ አንተ አሉትና መንፈሱን ከልቧ ውስጥ ውጣ፣ ያንን የተከልከው ነገር አንሳ አሉት። በጣም ነው የሚገርማችሁ። እውነት እግዚአብሔር ይባርካቸው እኚህን አባት እግዚአብሔር ይባርካቸው። እንደሳቸው ያለ አባት የገባቸው አባት ያብዛልን። ቀድመው ብዙ ነገር ያወቁ ምንም ገጠመኝ አልሰሙ ምንም አይነት የመንፈስ ነገር የጸበል ቦታ እኔ አላቅም። እንግዲህ አባ ስለዚህ ጉዳይ ያውቃሉ እሳቸው ጊዜ ኧረ እኔ ምን ያው አሉ በእንትን ነው ሰዎች ላይ ነው የምሰማው እንጂ እኔ እንደዚህ አይነት ቦታ ላይ ሄጄም አላቅም አሉ። መንፈስ ቅዱስ ያመለክታያችሁ ደስ ይላል። እና ምን እንዳልኩ ታውቃላችሁ? ወዲያውኑ መንፈሱን ገቡና ከልቧ ተነስ፣ ይሄ የተከልከውን የውሸት ፍቅርህን አንሳ ነው ያሉት። ከዛ ወደ ልቧ ተመልሳ ከ30 ደቂቃ በኋላ በ30 ደቂቃ ውስጥ እኮ ነው በ30 ደቂቃ ውስጥ ልዩነት ውስጥ ልጄ ልጁን የወደድሽው በመንፈስ ኧረ እኔ አልወደውም አለች። እንዴ እንዴት ነው በአንድ ጊዜ ሰው እንደዚህ የሚገለበጠው? ገረማቸውና አሁን እኮ እንግዲህ መስተፋቅር ከሆነ እንደወደው ያደረገኝ ቀስ በቀስ ልጠላው ይችል ይሆናል እንጂ በልቤ ውስጥ አለ ብለሽ ነበር። ኧረ እኔ ምን ያደርግልኛል? እኔ አልፈልግም። እኔ እንደዚህ አጋንንት የሚጎትት ሰው ምን ያደርግልኛል ብላ ቁጭ አለች። አይ እሱም ወዶ አይደለም እኮ እሱም እኮ ተቸግሮ ነው ምናምን ሲውሰጅኝ ይሏታል። ይሄዳሉ።
ከዛ ሰውየው ውስጥ የተደበቀ መንፈስ ነበረ። እሱንም መንፈስ ይዙለታል። እሳቸው በጣም ከሩቅ ቦታ ነው የመጡት እና አድረው ሰውየው ቤት አብረው እዛው አድረው ሰውየው ላይ ያለው የደብተራ መንፈስ የበቀል መንፈስ ነበረ፣ እልከኛ መንፈስ ነበረ። ግድግዳውን በቦክስ ይለዋል፣ ሽጉጡን እንደዚህ አድርጎ ጧ አድርጎ ሰበረው እና በጣም በቃ እልከኛ ነውና ሰውየው ገርሟቸው እስቲ እሷን ወደዚህ በላት ወዲህ በላት ይሉታል። አይፈሩትም። ሽጉጧን እንደዚህ አድርጎ በእግሩ እንደዚህ አድርጎ ገፋላቸው። አነሱትና ሄደው እዛ ወረወሩት። ምንም በቃ እስከ 7 ሰዓት ነው እስከ 8 ሰዓት ድረስ ምንም እረፍት የሌለው ጩኸት ነበር የሚጮኸው። ከዛ ጸጥ አሉት፣ በረደለት፣ ጸጥ አለ። ወደሚሰገድበት ክፍል ገባ። ያው ጸሎት ክፍል መስራት ጀምሯል ሰውየው። ለካ 3 ቀን ሙሉ ጠፋብኝ ያለችው በዚህ የተነሳ ነበረ። እየጸለየ ነበረ። ይቺ ልጅ የኔ ናት ወይስ አይደለችም ብሎ እየጸለየ ነበርና እንትን ነው እየተጋገዙ ነበረ። የእግዚአብሔር መንፈስ እያስተጋገዛቸው ነበረ። እሷም እዛ ተያዘላት፣ እሱም እዚህ ደግሞ 3 ቀን ሙሉ 3 ቀን በጭንቀት ነው ያለፈው ያልኳችሁ ለዚህ ነው። ለዚህ ነው በመሃል እዛ ስትሄድ እኛ አባት የያዙላት፣ እሱም ደግሞ እቺ ልጅ ሚስቴ ናት ወይስ አይደለች ማንን ላግባ ብሎ እየጠየቀ ነበረ። በጣም ይገርማል። ከፈታት በኋላ ያችኛዋ ሚስቱ ልጇን ይዛ ሄዳ የት እንደሆነች የማይታወቅበት ቦታ ላይ ነች ያለችው። ሩቅ ቦታ ነች ያለችው። ቢደውል አታገኘኝም ትለዋለች። ይኸውልሽ እውነቱ ታውቋል እኮ በቃ እባክህ ዞር በል ትለዋለች። በቃ ትዘጋለች ስልኩን፣ ምንም አትሰማውም። ከዛ እኛ አባት አንተ ምረጥ እንዳይሉት ያችኛዋም በመንፈስ ነው የተያዘችው። የምርጫ ጉዳይ አይደለም። አንቺም ደግሞ ትወጂው የነበረው በመስተፋቅር ነው። ስለዚህ አርፈሽ ወደ ቤትሽ ወደ ወንድምሽ ቤት መሄድ ነው የሚሻልሽ። ይሄ ጉዳይ መፈታት ያለበት እሱ ሱባኤ ይዞና ያችኛዋ ሚስቱ ከመጣች ብቻ ነው። ካልመጣች አንቺ የሱ ሚስት ትሆኛለሽ፣ ከመጣች ደግሞ አንቺ የሌላ ባል ሚስት ነሽ ብሎ ደመደሙላት። የእሳቸውን ቃል ተቀበለች። ለምን ጸጋ ያላቸው አባት ናቸው፣ በጣም ነው የማከብራቸው፣ በጣም ነው የምወዳቸው አለች። እና እኚህን አባት ደግሞ በጓደኛዋ ነው ያወቀቻቸው። ከዛ ጓደኛዋ ጋር ደውላ የኔ ውድ የኔ ጓደኛዬ አለቻት፣ እኚህን የመሰሉ አባት የምታውቂ አንቺ ንጹሕ እህቴ እያለሽኝ እስከ ዛሬ አንቺን አለመስማት ይኸውልሽ ህይወቴ ተመሰቃቅሎ ተመሰቃቅሎ ጉድ ሆንኩኝ ብላ እያለቀሰች ሌሊቱ ሙሉ ታሪኳን ስትነግራት አድራ ከዛ በኋላ ወደ እኔ ቢሮ መጥተው ማንና ማን ወንድምየውና ባልየው የሚገርማችሁ እኔ ቢሮ መጡና ምን ይሻላል፣ እሱም ስለ ትዳሩ ሊያናግረኝ ነው፣ ያም ስለ ትዳራቸው ሊያናግሩኝ ነው የመጡት። ወንድምየው እኔ አሁን ሁሉ ነገር ገብቶኛል፣ ሚስቴ ራሱ ሚስቴ መሆን የለባትም የኔ አይደለችም፣ በጣም ኃይለኛ በሆነ ገንዘብ ካላገባኝ ሚስት ልሆን አልችልም ብላ ትታኛለች፣ ይኸው block አድርጋኛለች። ተዋት በቃ። እንዴት ነው በሚሊዮን ደረጃ አግባኝ ማለት ምን ማለት ነው? ይሄ እኮ በጣም እኮ ውርደት ነው። ነገ ከነገ ወዲያ እኮ አንድ ሽቶ brand ሽቶ 40 ሺህ ብር 20 ሺህ ብር ካልገዛህልኝ፣ መነጽር በ2 ሺህ በ3 ሺህ ብር ካልገዛህልኝ፣ እንዲህ ካላደርክልኝ እያለች በእያንዳንዱ ነገር ውስጥ ራሱ ልታንገበግብህ ነው፣ አትሆንህም የሚለውን ሐሳብ አቀረብኩኝ። ለምን block አድርጋኛለች ስላለ ነው። ደግሞም አትሆነውም፣ እንዲህ አይነት ሴት አያስፈልግም በፍጹም። እሷን መክሮ ገና አምጥቶ እንዲህ እንዲህ ሐሳቧን አስቀይሮ በፍጹም የማይታሰብ ነገር ነው። ከእንደዚህ አይነት ጥቅመኛ ከሆኑ ሴቶች መራቅ ነው የሚሻለው እና እግዚአብሔርን ጠይቅ አልኩት። እግዚአብሔርን ጠየቀ። በአንድ ሳምንቱ ተገናኘን። በጣም የሚገርም ነገር ነው። ሱባኤ መልስ እያገኘ ያለ ልጅ ቢኖር እሱ ነው። በሱባኤ ቶሎ ቶሎ መልስ ያገኛል። ድሮ ተማሪ እያለ ትቷት የነበረችን ጓደኛውን ማሰብ ይጀምራል። እና ልጅቷ እዛው ሰፈር ውስጥ ናት። እሷ ደግሞ አግብታ የፈታች ነች። አግብታ ፈታለች፣ አልወለደችም። አግብታ የፈታችውም ደግሞ አልወልድም ካንተ ብላ ባሏን ስታስጨንቀው መውለድ አለብሽ ካልወለድሽ ውጭ ብሎን ያባረራት። እሷ ደግሞ መውለድ ያልፈለገችው መልኩ አያምርም፣ በግድን ያጋቡኝ መልኩ ስለማያምር አስቀያሚ የሆነ ልጅ መውለድ አልፈልግም ብላ ቁጭ ጨምላቃ የሆነች እና እሷን አግብቶ መውለድ ከእሷ ጋር መኖር ነው የሚፈልገው። የተፋታችበትን ምክንያትም ስትነግረው ከኔ ጋር እንደዚያ ነገር አይሰራም ብሏት ወደ ነበሩበት ፍቅራቸው ሊመለሱ መቀራረብ ይጀምራሉ። የሰፈር ሰው ገርሞት እንደ ድሮ ድሮ የነበራቸው ነገር ተጀምሮ ደግሞ እንደገና ተገናኛችሁ ብሎ ከስንት ዓመት በኋላ እኮ ነው፣ ከ10 ዓመት ምናምን በኋላ እዛው ሰፈር ውስጥ ቤቱ መመላለስ ጀመረች። ሴት ሁለት እንግዲህ እህቱም አለች ምናምን ሲሉ እሱ ቤት ውስጥ ብቻውን ያለው ያኛው ባልየው ሚስቱ ጋር ቢደውል ቢደውል ምንም ከዛ ቤተሰቦቿ ጋር መደወል ጀመረ። ቤተሰቦቿ ጋር ሲደውል አገኛት። ቤተሰቦቿ ጋር ደውሎ አግኝቷት ነይ እንፈልግሻለን በሏትና ለአንዴና ለመጨረሻ ጊዜ ላናግራት፣ የተፈጠረው ነገር እንድታውቅ ላድርጋት ይላል። በጣም የሚገርም ነው። ቤተሰቦቿ ጠርተዋት ሄዶ ቤተሰቦቿ ጋር አግኝቷት ከዛ እግሩ ስር ተደፍታ ይቅርታ አድርግልኝ፣ በቃ እኔ ተጎድቻለሁ፣ ተሰቃይቻለሁ፣ ግን ላንተ ልሆን አይገባኝም፣ የኤችአይቪ በሽተኛ ነኝ አለችው። HIV በሽተኛ እንዴት ሊሆን ቻለ? ካንተ ከተለየው በኋላ የመጣ ነገር ነው። ይሄም የደብተራው ችግር እንደሆነ ገብቶት እንግዲህ እሱ ጤነኛ ነው፣ ተመርምሯል፣ ያውቃል። ምክንያቱም በዚህ ጋር ትዳር ውስጥ ሊገባ ሲል ተመርምሯል። ሳይመረመሩ ወደ ትዳር አይገቡም። ያው ታውቃላችሁ፣ HIV ተመርምሮ ነው ትዳር ውስጥ የሚገቡት ሁለቱም። ራሱን ያውቃል። በጣም አዘነ እና እግሩ ስር ተደፍታ ይቅርታ አድርግልኝ ያለችው ደግሞ በስሟ ጸሎት ያደርግ ስለነበረ ነው። እና በህልሜ እየመጣህ ነጭ ነጠላ ለብሰህ ስትሳለም ምናምን አየሁህ እና በጣም አሳዘንከኝ ምናምን ማለት ጀመረች። እና ያ አውሬ የነበረው ባህሪዋ ጠፋ። ግን በቀሉ ደግሞ HIV ነው። የደብተራው በቀል ደግሞ ወደ HIV ቀየረባት። በየወልሽ እንዲህ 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 ተፈጥሮ ብሎ እስካሁን የነገርኳችሁ ነገር በሙሉ እያንዳንዱን ነገር ነገራት። ደብተራው እንዴት ያደርግ እንደነበረ ራሱ ላይ ብቻ ያለውን፣ በዛ በኩልም ደግሞ እንዲህ እንዲህ ተፈጥሮ ነው ይኸውልሽ እንደዚህ ምናምን ሲላት ጊዜ በቃ ራስህን ኑር፣ የራስህን ኑሮ ኑር፣ እኔ ከዚህ በኋላ ካንተ ጋር አልኖርም ብላ ቤቱን ጥላለት ወጣች። ልጅቷ ደግሞ ከአባቷም አልሆነች ከእናቷም አልሆነች፣ ቤተሰቦቿ ጋር ቁጭ። ከዛ ወደ ትዳሩ ተመለሰ። መጣ። እየደወለላት ጸበል ተጠመቂ ነው የሚላት። እዚህ ጋር ሲደውልላት ደግሞ ቁርጥ ውሳኔ ሚስትህ እስካልወሰነች ድረስ አልመጣም ስትለው ጊዜ HIV በሽተኛ ሆና ተገኘች አላት። በኋላ ላይ ነው የነገራት። እንደዚህ ብዬ ብነግራት አታምነኝም ብሎ ነው። ከፈለሽ ነይ ሄደን እንድታምንሽ አብረን ሄደን መስማት አለብሽ አላት። ከዛ ይቺ ልጅ በቃ HIV በሽተኛ ከሆነችማ ድጋሚ ወደ ህይወቱ አትመጣም፣ እኔ ነኝ ሚስቱ ልሆን የሚገባኝ ብላ ወደዚህ ወደ ነበረችበት ትሄዳለች። መስተፋቅር ይሆን እንዲህ አይደለም እያለች እየተጠራጠረች ነው ወደዚህ ቤት የምትመጣው። አስተውሉ። እጅግ በጣም ከባድ የሚያደርገው እዚህ ጋር ነው። እየተጠራጠረች መታ በቃ እኔ እንጃ ግን ይፈርቻለሁ። ለማንኛውም ያው አንተ ስለወደድከኝ እኔም ስለወደድኩ መስተፋቅሩም ስለተያዘ መንፈሱም ስለተያዘ ሁለታችንም እየተፋለምን እየተጋደልን እንደምንም ብለን መንፈሱ ሳይሆን እኔ እናንተና በእግዚአብሔር ኃይል እንድንፋቀር መሆን አለበት ብለው ሁለቱም እየሰገዱ እየጸለዩ አብረው መኖር ይጀምራሉ። የበለጠ እንዲያውም ፍቅራቸው ጨመረ። ንስሐ ገብተን ለምን አንቆርብም ማለት ንስሐ ገብተው ቆረቡ። በጣም የሚገርም ነገር ነው። አፋጠኑት ነገሩን። Okay በቃ ከቆረብን በኋላማ መስተፋቅር የሚባል ነገር አይሰራም አሉ። አይሰራም። ከዚህ በኋላ ቢታደስብንም እንኳን ምንም ነገር አይመጣም። በቃ ተስማሙ። ወንድምየው ራሱ በጣም ደስ አለው ቀድማ እሷ በማግባቷ እና በቃ ምን ላርግልሽ፣ ምን ልጎዝጎዝልሽ፣ ልነጠፍልሽ ነው የሚለው። ይሄ ምንድነው? በቃ በድያታለሁ እህቴን፣ እንደገና ደግሞ አምላኬን እንዳውቅ አደረገችኝ ያለው። አምላኬን እንዳውቀው አደረገችኝ። እጅግ በጣም የሚገርም ነገር ነው የምሰማው ይላል። ቤት ውስጥ በጂፓስ ከፍቶት ገጠመኝ ምናምን ትምህርቶችን ከፍቶ በቃ ዝም ብሎ ቤት ውስጥ መስራት ነው። ይወጣል፣ ሲመለስ ቱታ ቢጃማ ለብሶ ፀሐይ እየሞቀም የሆነ ነገር ስራ እየሰራ ምን እያለም ቤት ውስጥ ከፍቶት የቤት ሰራተኛ ራሱ ቤት ውስጥ ከተቀመጠ አያርፍም ነበረ። ችግር ነበረበት። ይገናኛቸዋል፣ ይነካካል። የሆነ በቃ እሱ እንደሚናገረው እንግዲህ ይሄን እንድናገር ስለፈቀደልኝ ነው የነገረኝ ነገር ብሎ መናገር አለብኝ እና አላርፍም አለ። የቤት ሰራተኞች ሰልችቷቸው ከቤት የሚወጡት እኔ ስለማላስቀምጣቸው ነው። አሁን ግን ዞር ብዬ አላያትም አለ። በቃ ሻይ ታመጣልኛለች ወይ የሆነ ምግብ ይመጣልኛል፣ ልብሴን ታጥብልኛለች፣ እመጣለሁ፣ ጸሎት ክፍል እገባለሁ፣ እሰግዳለሁ። ሳሎን መጥቼ remote ይዤ ብቻዬን ነው የምኖረው አለ። በጣም ገረመኝ አለ። በቃ ሰላም ያለው ኑሮ ነው የምኖረው አለ። ምንም አይነት ነገር አያምረኝም አለ። መስገድ ሮጬ ተንደርድሬ ጸሎት ክፍል መግባት ነው የምፈልገው። ተንደርድሬ ጸሎት ክፍል ከስራ እንደመጣሁ ከምን እንደመጣሁ ውልቅልቅ አድርጌ ገብቼ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ራሴን ትንሽ ውሃ አርግና ገብቼ አርጋኖኔ መዝሙረ ዳዊትን ጸልዬ መጥቼ ቁጭ ብዬ ዜና ያለው YouTube smart TV ነው፣ የተለያዩ ዩቲዩቦች ቻናሎች ዜናዎች ያለው በቃ ሌላ ነገር ምንም የሚያምረኝ ነገር የለም አለ። የሆነ ሰዓት ላይ ስልክ ተደወለ አለ። እንግዲህ ይሄን የሚነግረኝ እሱ ነው። ስልክ ተደውሎ እህቴ ነች የደወለችው። ወንድሜ በህልሜ ሚስቱ መሬቱን እየደበደበች ስታለቅስ አየሁኝ፣ ድጋሚ ልትመለስብኝ ነው መሰለኝ አለ። እስቲ ደውለህ ጠይቃት ትለዋለች። ከዛ ተሳፍሮ ሄዶ ቤተሰቦቿ ጋራ ለማግኘት ይሞክራል። ሲደውልላት አነሳችለት ስልክ። አንስታለት የሰማሁት ነገር እውነት እንደሆነ አምኛለሁ ብላ ስትለው አዎ በህልሟ እህቴ እንደዚህ እንደዚህ ያየች ስትለው ጊዜ እሺ በቃ ችግር የለውም ብላ ትዘጋዋለች። ምን ማለት ነው ችግር የለውም ብሎ text ያደርግላት፣ አታነሳም ስልኩን። ከዛ እንግዲህ የእግዚአብሔር ጥሪ ከባድ ነው ቤተሰቦቼ። እኔ እንዴት እንደሆነ ውስብስብ ያለው ነገር የተደበላለቀው፣ እንዲያውም ገጠመኙ ወደ እኔ እንዲመጣ የሚያደረጉት እዚህ ጋር ነበረ። ፍጻሜው እንዲህ ሲሆንባቸው ደነገጡ። በዘረኝነት ምክንያት የተለየችው ሚስትየዋ ከደብተራው ጋር በድብቅ relation ነበራት። በድብቅ relation ነበራት የሚባለው ምንድን ነው? ሩካቤ ትፈጽም ነበረ። ደብተራው በጣም ይጫወትባት ነበረ። ከዛ በኋላ ነው እንግዲህ መንፈስ በደንብ የተጋባባት የነበረውና ስለ ጉዳዩ ስለ ገጠመኙ ስለ ምናምን ሲነግራት እህቴ እኮ እንደዚህ ተለወጠች እያለ ይሄኛው ሲነግራት ያችኛዋም ስታዳምጥ ለካ ኃጢአቷ ታይቷት ገብቷት HIV በሽተኛም ሳትሆን ምንም ሳትሆን ባሌ እኔ የባሌ ሚስት መሆን አልገባውም፣ እኔ ቆሻሻ ሴት ነኝ፣ እኔ ነውረኛ ሴት ነኝ ብላ ራሷን ያገለለች ሰው ናት እንጂ HIV በሽታ የለባትም። እና ልጇን ማን ጋር ታስቀምጣለች? እናትና አባቷ ጋር አስቀምጣ ጠፋች። ጠፍታ የት እንዳለችም አይታወቅም። ያው ያኔ እንደሄደች ማለት ነው። እንግዲህ ወደ ቤቷ ሄደች መስሏቸዋል ቤተሰቦች። 15 ቀን 20 ቀን ስትቆይባቸው ሲደውሉ አታነሳም። ከዛ ልጅቷ ቤቱን አውቀዋለሁ ብላ ወደ ቤት ሲሄዱ ቤቱን ከመጣች 15 ቀን 20 ቀን ሆኗታል። የት ያገኟት? ለካ የለችም ልጅቷ፣ ሚስትየዋ ጠፍታለች። በመጨረሻው ሰዓት ያለችበትን ቦታ ደውሎ ሲናገር እንግዲህ እንደጠፋች ቤተሰቦች ደውለው እዚህ ስለጠየቁ ነው የታወቀው እንጂ እንደጠፋች አላወቁም ነበረ። ከዛ የት ነው ያለሽው ሲላት እኔ ያለው ስልኩን የዘጋችውም ለዛ ነው። እሺ እሺ ብላ ስልኩን የዘጋችው የት እንዳለች እንዲያውቅባት ስላልፈለገች ነበረ። በኋላ ነው ሲሰማ ደውሎ የት ነው ያለሽው፣ ቤተሰብ እኮ በጣም እየፈለገሽ ነው ሲላት ጊዜ የትም የማልገኝበት ቦታ ላይ ነው ያለሁት፣ ብችል ልመነኩስ፣ ካልሆነ ግን ድጋሚ የልጄንም የባሌንም አይን ላለማየት የገዳም ደጅ ልጠና ልምምድ ላይ ነኝ ያለሁት። እኔ ከድሮም ጀምሮ ለዚህ ነገር የምበቃም ሰው አይደለሁም፣ እኔ ቆሻሻና አረመኔ ሰው ነኝ ብላ ሁሉም በየጥጉ ተቀመጠ። አሁንም በዛ ሁኔታ ውስጥ ነች ያለችው። የት ገዳም እንደሆነች አላወቅንም። የገዳም የመሳለምም ልምድ ስላልነበራት የት ገዳም ልትሆን እንደምትችልም ግምትም መገመት አልቻሉ ቤተሰቦች። እና መጨረሻ ላይ ደብተራው ተቀማ። ምን ተቀማ? ሁሉ ነገር ተቀማ። ሰውየውን ተቀማ፣ ስጋ ወደሙን ተቀበለ። ሰውየውም ወደሚፈልገው ሄደ። ያችኛውም ሴት ደግሞ ሁሉ ነገር አልፈልግም ብላ ለካ እንዲያገባ ነበረ የኤችአይቪ በሽተኛ ነኝ ያለችው ሰምታለች። ሁሉ ነገር አውቃለች። ሰፈር ውስጥ ጓደኛ አላት፣ እዛ ሰፈር ውስጥ ሴት ጓደኛ ሁሉ ነገር አውቃለች። እና ተነግሯታል። ለባሌ የምትገባው ሴት ናት፣ እኔ ለሷ አልገባውም ብላ አስባ ነው። እና ይሄንን ሲሰማ በጣም ደነገጠ፣ በጣም ደነገጠ። ይሄ እንግዲህ ውስብስብ ያለ ነው። ልጅቷም አልፈልግም አለች። ትንሿ ልጅ አባቴ ጋር መኖር አልፈልግም ብላ ነበረ። ትምህርቱን እንድታዳምጥ እየወሰወሳት ነው እንግዲህ እንድትመጣ ከእሱ ጋር እንድትሆን ማለት ነው። ግን በህፃን አቅሟ ይሄን ነገር መስማት ስለማትችል ምንም ማድረግ አይቻልም። ታሪኩ እዚህ ጋር ነው እንግዲህ የሚያበቃው። ወንድማችንም ሚስት አልፈልግም ብሎ ብቻውን ተቀምጦ ያለ ሰው ነው። ማግባት አልፈልግም ሳይሆን አሁን ሚስት አያስፈልገኝም፣ እግዚአብሔርን ነው ማግኘት የምፈልገው፣ አሁን ዝም ብዬ እግዚአብሔርን ማምለክ ነው የምፈልገው ለጊዜው ብሎ በዚህ ሁኔታ ላይ ነው ያለው። በዚህ ትዳር ውስጥ እግዚአብሔር ስራ የሰራው ትልቅ ነገር ምንድን ነው? የመስተፋቅርን መንፈስ አስሮ የተንኮልን የዘንዶውን መንፈስ አስሮ ወደ ልቦናቸው መመለስ ነው ስራ የሰራው። ይሄም ነገር የሆነው ደግሞ ጠላትን በማወቅ ነው። እንዲህ እንደዚህ ነው እንዲህ እያሉ ወደ አይምሯቸው እንዲመለሱ እግዚአብሔር መንገድ ከፈተላቸው። እውነተኛው ነገር ሲታወቅ ደብተራው አፈረ፣ ስልኩን ማንሳት አቆመ። አንተ የሰራኸው ግፍ እኮ መቼም የትም ቦታ ላይ የሌለ ግፍ ነው እያለ text ያደርግለታል። አንተ የቤተ ክርስቲያን የጀርባ ቅማል እያለ ሳስተምር ሰምቶ ማለት ነው። ከዛ ላይ text ያደርግለታል። ይሄን ላኩለት ብሎ screenshot እያደረገ በቴሌግራም ይልክልኛል ሰውየው። በቃ አትላክለት፣ እንዳይደግምብህ ከዚህ በኋላ አትላክለት፣ ተወው። አንተ ውስጥ ያለውን የደብተራ መንፈስ የተደበቀ ካለ ለመያዝ ሞክር። ከዚህ በኋላ ግን ከሰውየው ጋር ምንም ነገር አትላላክ አልኩት። ግን እሱም አያርፍም። አረ ምንም አያመጣም፣ አንተን ቢያጠፉ አንተን ነበር እኮ የሚያጠፉት እስከዛሬ ድረስ እያለ እኔ እንግዲህ ደብተራን እስከዛሬ እየተቃወምኩኝ እያለ እስካሁን ድረስ በህይወት መኖሬ ይገርመዋል። አስማቱ ልኮ ምትሃቱ ልኮ ያሳየኝ ነበር አለ። እና ከባድ የሆኑ ወጥመድ ውስጥ የነበሩ ሰዎች ነበሩ እነዚህ ቤተሰቦች። እና አሁን በአካውንቷ ላይ ገንዘቡን ማስገባቱን አላወቀችም ነበርና ብር ልታወጣ ስትሄድ ለራሷ ማለት ነው ስትሄድ አካውንቷ ላይ በጣም ብዙ ብር አለ። ወንድሜ ብሩን አስገብተህልኝ ነው እንዴ አለችው። አዎ። አልፈልግም መልሰው አለችው። ለምን? አይ አልፈልግም፣ እኔም ብር መያዝ አልፈልግም፣ ልመልሰው እፈልጋለሁና ወደ አንተ ልመልሰው ነው ያው ቅር እንዳይልህ አለችው። ካልሽ እሺ በቃ አላት። ያው ምክንያቱም ሀብቱን ያውቀዋል የባልየውን ሀብት። ካልሽ እሺ ችግር የለውም በቃ እኔ አገባበታለሁ፣ ትዳር ይዝበታለሁ ምናምን ያሉ ይቀላለዳሉ። የሚገርማችሁ ልክ ገንዘቡ transfer ባደረገችለት በማግስቱ ሰውየው የራሱ ሙሉ ንብረቱን አካውንቱን በስሙ አዞረላት። ከዚህ በኋላ አላት ከአንቺ ጋር ከተለያየሁኝ ድሃ ሆኜ ጎዳና ልጅ ልሁን፣ መኪናዬን፣ ቤቴን ከአካውንቴ በሙሉ በአንቺ ስም አዞሬዋለሁ አላት። አይገርማችሁም? ደግሞ ይሄ መስተፋቅር ነው ብላችሁ እንዳታስቡ ወይ መንፈሱ አልተያዘም እንዳትሉ፣ እንደዛ አይደለም። እግዚአብሔር እንደዚህ ነው የሚያደርገው፣ ያሸንፋል። እግዚአብሔር ድል ነው የሚያደርገው። እምነት ስትጥሉ እንደዚህ ነው፣ ሰው ላይ እምነት ስትጥሉና ልጅቷ በጣም እንደምትወደው ያውቃል። መጀመሪያም የዋህ ነበርሽ ብሏታል። እና ከዚህ በኋላ በገንዘቤም በንብረቴም እንዳልመካ በአንቺ ስር እንደሆንኩኝ ራሴን እንዳስብ ነው እንደዚህ ያደረግኩት ተብሎ ምንም ነገር ቢፈጠር ሰግቶ ነው የሚኖረው። በስሟ ማዞሩን እያሰበ እንዲኖር ነው ራሱን በዛ ወጥመድ ውስጥ የከተተው። ምንም አይነት ነገር በእኔ ስም እንዲሆን አልፈልግም ብሏታል። ከዛ እሷ ግን ያንን ስላልፈለገችው በሁለቱ ስም እንዲሆን ነው አንዳንድ ንብረቶች በብቻው እንዲያንቀሳቅስ፣ አንዳንድ ንብረቶቹ ደግሞ በሁለቱ ስም እንዲሆን አደረገችው። አሁን በዚህ ሁኔታ ላይ ነው ያሉት። እግዚአብሔር የተመሰገነ ይሁን። ሰሞኑን ስማዞር ምናምን በመሬት ጉዳይ በምናምን ጉዳይ መንግስት ይዞባቸው ነበረ። አሁን ሲከፈት ነው የተለቀቀው እና ሄደው የጨረሱትና በጣም የሚገርም ነገር ነው። እኔ ከዚህ ውስጥ በጣም የተደነኩበትና የተማርኩበት ነገር ቢኖር ምንድን ነው፣ ወንድምየው እህቱን እንደ እህት አሁን መጨረሻ ለምንድነው እንደዚህ ያደረከው ስለው ጊዜ እንደ ባዳ ስለማያት ነው አለኝ። ይህን ግን ያሳስበኝ የነበረው ክፉ መንፈስ ነው። እንደ ባዳ ነው ማያት፣ እህቴም አይደለችም፣ በእናትም በአባትም የኔ አይደለችም፣ የአባቴ ሚስት የነበረች ሴትዮ የወለደቻት ነች። ስለዚህ ምንም ከኔ ቤት ውስጥ መካፈል የለባትም ብዬ ስለማስብ ነው፣ ንብረት የላትም ከኔ ጋር ብዬ ስለማስብ ነው ይሄን ነገር የሆነው ብሎ ነው እንግዲህ ስጋን ማራቁ ነው። መወለድ ቋንቋ ነው ቤተሰቦቼ። ባዳም እኮ አንዳንድ ጊዜ ይካፈላል። ባዳ አብሮ አድጎ ይካፈላል። አብሮ የተወለደ ደግሞ ሳይካፈል ባዳ የሚካፈልበት ጊዜም አለ። ይሄን ወቁ። ስለዚህ በሀብት ንብረት ምክንያት፣ በውርስ ምክንያት፣ በተለያዩ ገንዘቦች ምክንያት እጅግ በጣም ብዙ ሰዎች መንፈስ ተወራርሰዋል። ይሄስ ወንድማችን ተንኮልን የሰራው መተት ልኮባትስ ቢሆን ብዙዎቻችሁ እንደዛ ነበር አይደል መሰላችሁ? ግን የዘንዶ የእናቱ የአምልኮ መንፈስ ነው ከእሱ ጋር ሆኖ ተንኮል ሲያሳስበው የነበረው፣ ሲሰራ የነበረው፣ በክፋት ዓይን ሲያያት የነበረው፣ ከዚህ ቤት ትውጣ፣ ሀብት ንብረት መካፈል የለባትም እያለ በክፉ ዓይን ሲመለከታት የነበረው። ቡዳ ገንዘብ ሳይከፈለው ወደ ሰው ዓይን ወደ ሰው ልብ የሚገባ ነው። መተት ደግሞ ተከፍሎት የሚገባ ነው ብዬ የምናገራችሁ ለዚህ ነው። Even ቡዳ ራሱ ሁለት አይነት ቡዳ ነው ያለው። አንደኛው ቡዳ ሂድ ግባ ተብሎ የሚላክ ቡዳም አለ። እንዲያውም ሶስት ነው እንጂ ሂድ ግባ ተብሎ በተዋርሶ ይላካል። ሁለተኛ ነገር ደግሞ በምኞት ይገባል። በምኞት ወይኔ ይሄ ነገር የኔ በሆነ ወይኔ ሲያምር ምናምን ብለው ሲመኙ በምኞት ይገባል። ወይም ደግሞ የሆነ አለ አይደለ አይናቸው ላይ ችግር እንዳለ እያወቁ የሚበሉ ሰዎች ማለት ነው። ሌላው ሶስተኛ ቡዳ ግን ጥላቻ፣ ውስጣችሁ ጥላቻ ሲያድር ይሄን ሰውዬ የማላይበት ቦታ ይቺ ሴትዮ እንደሆነ ይሄን ነገር እንደው ምን ይሻለኛል፣ ይሄን ስጠላው፣ ይሄን ሰው ስጠላት፣ ይቺ ሴትዮ ይሄን ልጅ ስጠላው ስትሉ እናንተ ውስጥ ያለው መንፈስ ፈቃድ አገኘ። ለምን? የጥላቻ ፈቃድ። ያን የጥላቻ ፈቃድ ይዞ ሄዶ እዛ ሰው ጋር ትጠላሃለች እኮ አትወድህም እኮ የሚል ነገር ወይም ደግሞ ይቀመጥና እውነትም ጥላቻውን ለማሳየት ይሞክራል። ፊቷን ጨፍጋጋ ወይም ደግሞ የሆነ ነገር አድርጎ አሳይቶ የቡዳ መንፈስ ከሰው ልብ ውስጥ ወጥቶ ሄዶ እዛ ጋር የዚህን ሰውዬ ማንነት ያንጸባርቃል ወይም የዚህ ሰውዬ ፈቃድ ይሰራለታል ማለት ነው። ስለዚህ ይሄ ልጅ በውስጡ የእናቱን ባዕድ አምልኮ የዘንዶ አምልኮ መንፈስ በልጅቷ ላይ አጋብቶባት ነበረ። Even ድፈራት ድፈራት የሚል መንፈስ ሁሉ መጥቶብኝ ነበረ። በግላጭ አግኝቼሽ ነበር ታስታውሻለሽ አላት። አላስታውስም አለች። ሶፋ ላይ ተኝታ ነበረ። ሰራተኛዋ ስትመጣበት ነው ትቷት የተነሳውና ይሄንን ነገር ያወቀችው ሰራተኛዋ ስትጠየቅ ነው። አዎ ልክ ነው፣ እንደዚህ እንደዚህ አጋጥሞት ነበረ። እኔ ስመጣበት ተነስቶ ነው ዞር ያለውና የማታስታውሰው ለምንድን ነው? በቡና ውስጥ ነው በሻይ ውስጥ የእንቅልፍ ኪኒን ሰጥቷት ነበር። እና በቃ ሰራተኛዋን ባትመጣ ኖሮ በፍጹም ተገናኝቷት ነበር። ሰራተኛ ሌሊት እንዴት እንደመጣችብኝ አላውቅም። ሌሊት ተነስታ ወደ ሳሎን መጣችብኝ አለ። ሶፋ ላይ ተኝታ ነው ያደረው። ተነሽና ተኝ ብዬ ቀስቅሻት ወደ መኝታ እንድትሄድ ላደርጋት ስመጣ ነው ያለችው እንጂ። እና በቃ ልብሷን ሁሉ ጨርሶ ነበር፣ አውላልቋት ነበር። እና እህቱ ሊደፍር ነበር፣ እህቱ ማለት ነው እኮ። ይሄ ከዚህም ያዳናት እግዚአብሔር ነው። በእውነት የሚጠብቃት አምላክ እንዳለ ነው የሚያሳየው። ይሄ ሁሉ አልፎ አለች ሰራተኛዋ፣ ያ ሁሉ የሚያደርገው ተንኮል አልፎ እኔንም ራሱ ለዛ የሚገናኘኝ ነገር አልፎ ለዚህ ነገር መብቃቱ በጣም ይገርመኛል ነው የምትለው። ትልቅ ሰው ናት ሰራተኛዋ። ያው የቤተሰቦቹ ሰራተኛ ነበረች በፊት፣ አባሯት ነበረ። አሁን ነው የመለሳት። አባሯት ነበረ። ቤተሰቦቹ ልክ ሲሞቱ ጋሽዬ ጋሽዬ ምናምን ስታስቸግሩ ጊዜ ውጪ ብሎ እሷን አባሯት ሌላ ሰራተኛ ነው ያመጣው። ለምን? ሴሰኛ ነው፣ ሩካቤ ላይ ዝሙት ላይ ሴሰኛ ስለሆነ ሴቶችን እንደፈለገ ማድረግ ይፈልጋልና ምንም ሰራተኛ ትምጣ ከእሱ ጋር የምትተኛ ነው መሆን ያለባት። ከገባችበት ጊዜ ጀምሮ ያቺ ሰራተኛ ከእሱ ጋር መተኛት የማትፈልግ ከሆነ ያባራታል። እና ብዙ ሰራተኛ ተቀያይሯል። አሁን ልክ ሲስተካከል ህይወቱ ሲስተካከል ያችን የድሮን የቤተሰቦቹን ሰራተኛ ደውሎ ከሰው ቤት አስወጥቶ ነው ያመጣት። አሁን እንዲያውም ያልነገርኳችሁ ነገር ይሄ ነው። ለምንድን ነው ድጋሚ የምታመጣኝ ስትለው ጊዜ ሰጥ ለጥ ብዬ እንድኖር የምታደርጊኝ አንቺ ነሽ እና የእናትና አባቴን ባህሪ ስለምታውቂ ቤታችን ውስጥ ያለው እንጀራ የሚጣፍጠውም አንቺ ስትጋግሪው ነው የሚል የሆነ ልብን እንትን ልብ ሆድን የሚያባባ ንግግር ነው የሚናገረው። በጣም ደስ ይላል ንግግሩ። እና እናትና አባቱ በህይወት በነበሩበት ሰዓት ላይ የነበረው ነገር እያስታወሰ የሚቆጭበት ሁኔታ ላይ ነው ያለው አሁን። ወይኔ በህይወት በኖር፣ ወይኔ ብዙ ነገር እኮ ይለወጥ ነበር ይላልና ሳይረፍድ አሁኑኑ ቤተሰቦቻችሁ ማዳን የምትፈልጉ ከሆነ አሁኑኑ በደንብ አድርጋችሁ አስተውላችሁ አዳምጡ ትምህርቱን። መንፈስ ከቀን ወደ ቀን ስልቱን እየቀየረ የሚሄድ መንፈስ ነው ያለው። ከሰይጣን ማህበርተኞች ጋር ሊስማማ የሚፈልግ መንፈስ፣ ከግብረ ሰዶሞች ጋር፣ ከሴትና ሴት ጋብቻ ጋር፣ ከፖለቲካ ጋር፣ ከፓጋንነት ጋር፣ ከተለያዩ አይነት ዘመን አመጣሽ የሰይጣን ልምምዶች rehearsal ኦች ማለት ነው። Rehearse ልምምድ ከሚደረጉ ነገሮች ጋር የሚስማማ፣ በፊት አመድ ላይ የሚልከሰከስ የነበረ፣ ዶሮ ረዱልኝ በግ ረዱልኝ ይል የነበረው መንፈስ አሁን ዘምኖ በጣም ዘመናዊ ሆኖ ወደ ሲጋራ፣ ወደ መጠጥ፣ ወደ ውስኪ፣ ወደ ተለያየ አይነት እድገት ውስጥ እንደገባ ሁሉ አሁን ደግሞ ልክ እንደዛው እያደገ ነው ያለው። ያ የዛር መንፈስ ከእናትና ከአባቶቻችን የመጣው መንፈስ በተደጋጋሚ ሲጋራ ሲያስብ የነበረው ዛሬ ያለው መንፈስ ያን ጭሳጭስ ሲወድ የነበረው ነው። ትንባሆ እያለ ጨስ የነበረው ነው ዛሬ የመጣው። ወደ ኋላ ዘሮቻችሁን check ብታደርጉ እኮ ሲጋራ ዝም ብሎ የሚያጨስ የለም። ወሰንገላ ሲጋራ የሚያስጨሰው በፊት ወሰንገላ የሚባለው መንፈስ ጭሳጭስ ይወድ ስለነበረ ነው። ያ ደግሞ ትንባሆ እየተባለ ወደ ወሎ አካባቢ ብትሄዱ፣ የተለያዩ ቦታዎች ብትሄዱ ትንባሆ እንደዚህ ያደርጉታል። በወረቀት ላይ ተጠቅልሎ በስርዓቱ ቁጭ ብለው የሚቀምሙ ሰዎች እኮ አሉ። ይሄንን ቤት አባወራ ሆኖ ትንባሆን ቀምመው የሚሰሩ አሉ ገጠር ውስጥ። ሲጋራ ዝም ብሎ አልመጣም። ዘመነና በፋብሪካ ደረጃ ዛሬማ ፋብሪካው ራሱ ሲጋራ የሰውን ልብ ምናምን ይጎዳል ምናምን ብሎ ጽፎበታል። ለጤና ጠንቅ ነው ብሎ ጽፎበታል። ጽፎበት ግን እየነገደው ነው ያለው። ምን ታደርጉታላችሁ እንግዲህ መንግስት እንደዚህ አይነቱን ነገር ሲሰጠን፣ መንግስት የሲጋራን ፋብሪካ ዘግቶ ሲጋራ ማጨስን ማስቆም ሲገባው አይ ማጨስ የሚፈልግ ካለ ያጭስ፣ እኛ ምን አገባን፣ እንደ መዝናኛ ስለሚቆጠር ማለት ነው። ፋብሪካው ባይኖር እኮ ውድ ስለሚሆንበት ብቻ ሲጋራ ሰው ሲጋራ አያጨስም ነበር። የውጭ brand የሆኑ ሲጋራዎች እንግዲህ ለሲጋራ brand አለው። Brand የሆኑ ሲጋራዎች መግዛት ስለማይችል ሲጋራ ማጨስ ይቆም ነበረ። ግን ይህንን እንኳን መንግስት አይተባበርም። ለምን? ህዝቡ እንዴ ጫትም ሲጋራ ምንም መንግስት እጅ ላይ ሆኖ እንዴት ነው ህዝቡ የሚለወጠው? እንዴት ነው ሺሻ ቤቶች የሚዘጉት? እቃው እየገባ ንብረቱ እየገባ። ስለዚህ ጥቅሙን ነው የሚፈልገው መንግስት። ከጥቅሙ አንጻር ነው የሚመለከተው እንጂ ከህዝቡ ህይወት ለውጥ ነፃነት ስላለው ብቻ አይደለም እኮ ህዝቡ እኮ የሚመገበው። ወዶ አይደለም፣ ወዶ ፈቅዶ አይደለም፣ ተገዶም ጭምር ነው። መናፍስትም ይዘውት ነው እኮ። ከእናትና ከአባቱ የመጡት መናፍስቶች ይዘውት ነው የሚያጨሰው፣ የሚቅመው፣ ሺሻም ጋንጃም ሁሉ የሚስበው ሁሉ የሚያደርገው እኮ ወዶ አይደለም። የአረብ ሀገር ውስጥ ያሉ ሴቶችን ተመልከቱ። እዚህም ሲመጡ ያን መቀጠል የሚፈልጉት፣ የሆነ ነገር ውስጥ መግባት የሚፈልጉት። ሴተኛ አዳሪዎችን ተመልከቷቸው። ማታ ሌሊት ሲጨፍሩ አድረው ከዛ ጠዋት እስከ 4 ሰዓት ድረስ ይተኛሉ። ከዛ በኋላ ጫት ይገዛል። ምሳ በልተው ጥብሳቸውን ምናምን በልተው ገብተው ሄደው ተሰብስበው ጫት እየቃሙ ነው የሚያረፍዱት የሚያመሹት። እና በጣም ከባድ የሆነ life ነው የሚኖሩት። ይሄ ሱስ ከምን የመጣ ወደውት ነው ፈቅደውት ነው አይደለም። ሳይወዱ በግዳቸው ተገደው ነው። እና እገዛ የሚያደርግ የለም እንጂ ብዙ ሰው ይድን ነበረ። እና ጩኸቴም ወይም ሁላችንም የምንጮኸው ዝም ብለን አይደለም፣ ለውጥ ስላለውና መፍትሄ ስላለው ውጤትም ስላየንበትም ጭምር ነው። አግዘን መንግስት እባክህን ብዬ ስናገር እንግዲህ በራሳቸው ምርጫ እስረኞችን እንዳስተምርም የፈቀዱልኝ ለዚህ ይመስለኛል። እስር ቤት ውስጥ ያሉት እስረኞች ስጠይቃቸው ምን አሉኝ? መምህር አሉኝ። አቤት አልኳቸው። እስር ቤት ውስጥ 6 ወርም አንድ ዓመትም ስታሰር ሲጋራ የሚባል ነገር እረሳዋለሁ አሉ። እና እረሳውን ስወጣን ግን ከእስር ቤት ከወጣሁ ከተፈታሁ በኋላ ግን ሲያጨሱ ሳይቀጥለዋለሁ አለ። መንፈስ መሆኑን ማውቀው የዛን ጊዜ ነው። ሱስ ቢሆን ኖሮ፣ adaptation ብቻ ቢሆን ኖሮ፣ ወይም ስጋችን የለመደው ነገር ሆኖ ቢሆን ኖሮ አልቀጥለውም ነበረ። ረስቼዋለሁ፣ ረስቼዋለሁ። ልክ ምግብ ካልበላሁኝ እንደሚርበኝ አይነት ነገር አድርጎ እንዲሰማኝ ነው የሚያደርገው አለ። ከእስር ቤት ከወጡ በኋላ ወደ ሲጋራው ይሄዳሉ። እና ይሄ ሁሉ የመንፈስ ስራ መሆኑን ተረድተውታል። አሁን እስር ቤት ውስጥ የሆነች ቦታ ላይ ጥግ ቦታ ላይ አንጥፈው፣ በእውነት ነው የምላችሁ፣ እስረኛ ሲመጣ፣ አዲስ እስረኛ ሲመጣ ይደባደቡ ይማቱ የነበሩ ሰዎች ሲመጣ የማርያም ስዕል ተለጥፎ ነው የሚያዩት፣ ተፈቅዶላቸው። የእስረኞች የጸሎት ሰዓት አለ፣ ይሰግዳሉ። አንዳንድ ደግሞ ጣጣ የሌላቸው ደግሞ አሉ። እነሱም አይተናኮሉም፣ ያው ጉልበት የሌላቸው። ዋናውን ጉልበተኛውን ነው መቀየር የምፈልገው። እዛ ውስጥ አለቃ ነኝ ብሎ የሚያስበውን ሰው ነው መቀየር የምፈልገው። እሱ ከተቀየረ ሁሉንም ስገዳት እያለ በግድ ነው የሚያሰግዳቸውና ዋናው ላይ ነው ትኩረት የማደርገው። ቢያንስ ዋናው ላይ ትኩረት የማደርገው እንዲያሰግዳቸው ሳይሆን እንዳይከለክላቸው፣ አተ አርፈህ ቁጭ ምናምን ብሎ የሚከለክልም ስላጋጠመኝ ነው። እንዴ በቃ እኔ እግዚአብሔር ማምለክ መብቴ ነው ምናምን ሲል ጊዜ ይመተዋል። ሊደፍሩት ሁሉም ይሞክራሉና ከግብረ ሰዶምም አንጻር ከሃይማኖትም አንጻር እዛ ተደባዳቢ የሚባሉትን ጋር ስንነጋገር ነው የበለጠ ጥሩ የሚሆነው። እና በጣም ነው የምንዋደደው። የልብ የልባቸውን ስለምነግራቸውና ስለምንቀራረብ አብሬያቸውም አንድ ብርድ ልብስ ለብሰን ስለምንቀመጥ ዋናው ትልቁ ትኩረት የሚያደርጉት ምኑ ላይ ነው? እማወራው ላይ ሳይሆን የኖሩት ህይወት ላይ ነው። ወደኋላ ሄድ ብለው እንደዚህ እንደዚህ እያሉ እያወራሁኝ የሚገርም ይለኛል። እያዳመጥከኝ አልነበረም? ሰው ጊዜ ምን እባክህ ወደ ኋላ እኮ እማዬን እንዳስባት አደረከኝ ምናምን ይላሉ። እና ይቆጫቸዋል፣ ያለቅሳሉ። ሴቶች እስረኞች ጋር እንድገባ አልተፈቀደልኝም። አንዳንድ ጊዜ ውጡና ደጅ ላይ ሆነው እንዲማሩ ነው። አንድ እኔ ሆኜ እዛ ውስጥ ገብቼ ምን እንዳላረግ ነው ብዬ ፖሊሱን ስነግረው ግባ ግባ ችግር የለውም ይለኛል። አንዳንዶቹ ግን አይፈቅዱም። ያው እንግዲህ ወደ ወንዶች ቤተ መቅደስ እኮ አይደለም ታቦት የለም ምንድን ነው ይሄን ያክል ሴቶች የታሰሩበት ቦታ ላይ ወንድ አይግባ ብለህ የምትለው ሰው ጊዜ ላስተምር ነው ስለው okay ግባ ግባ ይለኛል። መጀመሪያ ጊዜ በጣም አስቸግሮኝ ነበረ። ግን ወንዶቹ ጋር ሳስተምር የሚያቀኝ ፖሊስ እዛ ሴቶቹ ጋር ያለው ፖሊስ ጋር ሲገናኙ ነግሬው ነበረ። እየከለከለኝ ነው ሰው ጊዜ ቆይ እነግረዋለሁ እኔ ስላላወቀህ ነው ብሎ፣ አንተ አይገርምም? ይኸውልህ ባለፈው እኮ እንደዚህ እንደዚህ የነበረው እኮ ተፈቶ እኮ እዛ ከተፈታ በኋላ ሲቆርብ አገኘሁት። ቤተክርስቲያን አስቀድሶ ሲወጣ ነጠላ ልብስ ለብሶ አገኘሁት። እስር ቤት ውስጥ በሚማረው ትምህርት ተቀይሮ ምናምን ብሎ ነግሮት፣ okay እንደዚህ አይነት ለውጥ ካለውማ በቃ ልጁ ሲመጣ ይግባ። እኔ እኮ ሴቶቹን ወደ ውጭ አስወጥቻቸው ደጅ ላይ ነበር የሚያስተምራቸው። ምን እንዳያደርጋቸው ነው ያ ሁሉ ሴት እያለ ቀጥቅጠው ይገሉታል እንጂ ማን ብለው እኔን ማለት ነው እንግዲህ። እና አለማስተዋሉ ምን እንዳለ እንግዲህ ያ ሁሉ ሴቶች ተሰብስበው እኔ ገብቼ እዛ ውስጥ እንደ አንድ የሆነ መንፈስ አስቦኝ ነው መሰለኝ። እና ዞሮ ዞሮ ሴቶቹ ከወንዶቹ የበለጠ በጣም ጎበዞች ናቸው። አንዲት ትምህርት አዳምጠው ብቻ አሁን አንተ አታስፈልገንም፣ ዝም ብለህ በፍላሽ ሞልተህ ብቻ አምጣ፣ እኛ ዋና ቢሮ ድረስ ገብተን ቴፕ እንዲገባ ይፈቀድልን፣ ፍላሽ እንዲገባ ይፈቀድልን ብለን እናስፈቅዳለን አሉት። ከዛ አንዱ ፖሊስ ለካ አንዷን እስረኛ ወዷታልና ነይ እያለ በተደጋጋሚ ይጠራታል። እዛ ቢሮ አስመጡልኝ እየተባለ case ዋ የተለየ ነው እየተባለ ማለት ነው። ይጠራትና በእሷ ምክንያት ነው የተፈቀደላቸው። በቃ አንተ እኔን የምትወደኝ ከሆነ ከተፈታው በኋላ እንደፈለክ እንሆናለን፣ እዚህ እስር ቤት ውስጥ ግን ይሄን ትምህርት ፍቀድልን አለችው። በቃ ችግር የለውም አላት። አንድ የሆነ 1000 ብር የሚሸጥ ቴፕ አለ። የሚገርም ቴፕ ነው። በሁለት በኩል speaker ያለው አሳያችኋለሁ አንድ ቀን። እሱ ነው በብዛት አሁን እንትን እያልኩ ያለሁት። በቃ ሴቶቹ ማን ይቻላቸው? በጣም ጎበዞች ናቸው። አንድ ሀሳብ ሆኑ ሁሉም። እናንተ አንድ ሀሳብ እኔ አታስፈልገን ማለት በቃ አንተ አታስፈልግም፣ ችግር የለውም በቃ እዛ ወንዶቹን አስተምረህ ሂድ አሉኝ። እርስ በእርስ ታሪካቸውን ይነጋገራሉ። እማዬ እንዲያርግ፣ አባዬ እንዲያርጉ፣ ወንድሜ እኔ እንዲያርጌ በቃ የማያወሩት ጉድ የለም። ሴተኛ አዳሪዎችም የታሰሩ አሉ። ይስቃሉ፣ ይጮታሉ፣ ምን ይላሉ። መንፈሳዊ ብቻ ሆኑ በቃ። እና እኔ እንጃ ከጊዜ በኋላ ምን እንደሚሆን አላውቅም። የእስር ቤቱ ጉባኤ አንድ ራሱ የቻለ ወህኒ ቤት ጉባኤ ይኖረኛል ብዬ አስባለሁ። እና ምናልባት ሴቶቹ ጎበዞች ከሆኑ ለጉባኤ ለጉባኤ ሲሆን ብቻ ሴቶቹን ወንዶቹን አንድ ላይ አንድ ጉባኤ ላይ አድርገን አንድ መርሃ ግብር እንደሚኖር ተስፋ አደርጋለሁ። እግዚአብሔር ከፈቀደ እሱን ነገር በቪዲዮ ቀርጬ አስተላልፍላችኋለሁ። ያው ስለማይፈቀድ ነው፣ እስር ቤት ውስጥ እንኳን ቪዲዮ ቀርቶ ኦዲዮም አይፈቀድም፣ ከባድ ነው። ግን የእጅ ሙያ ምናምን እየተማሩ ስለሆነ የበለጠ ጊዜያቸውን በሙያ ላይ በምን ላይ እያደረጉ ኃጢአት እንዳያስቡ የበለጠ ወጥመድ ሆናቸው። አሁን ስራም ይሰራሉ፣ እየሰሩም ትምህርቱንም እያዳመጡ ምን እያሉም ብቻ awareness ኡ ሰፊ ሆኖልኛል። በጣም ደስ ብሎኛል። ስለዚህ የመናፍስትን አሰራር እየነቁ እየገባቸው በመጡ ቁጥር ቤተክርስቲያን ልጆቿን ታገኛለች እንጂ ማንም ሰው ምንም አይሸወድም፣ ምንም አይነት ጉዳትም አይደርስበትም። በዚህ አጋጣሚ የማደንቃቸው መምህራኖች አሉ፣ ጥሩ ጥሩ ትምህርት የሚያስተምሩ። በተለይ ዲያቆን ሄኖክ ኃይሌ ቀሲስ ሆኗል መሰለኝ። ያው አንዳንድ ጊዜ በተለመደው ስም ስለምንጠራቸው ነው። እሱ የሚያስተምረው ትምህርትም እስር ቤት ውስጥ አጋጥሞኛል እና የእሱ ትምህርቶች በጣም ነው የምንወደው አምጣልን ብለውኝ በ flash ሞልቼ አምጥቼ ነው የሰጠኋቸው። የዲያቆን ሄኖክ ኃይሌ እስር ቤት ውስጥ በጣም ነው የሚያዳምጡት። በዚህ አጋጣሚ ደስ ሊልህ ይገባል። እስረኞች በጣም ነው የሚወዱህ። እጅግ በጣም ነፍስ ውስጥ የሚገባ ትምህርት ነው የምታስተምረው ተብለሃል። በጣም ደስ ይላል። እኔም በዚህ አጋጣሚ ተናግሬያለሁ ስለ ሕማማት ስለሚባለው መጽሐፉ። እሱ መጽሐፍ በኦዲዮ ተተርኮ ነበረ። እሱን ኮፒ አድርጌ ነው የወሰድኩ የሰጠኋቸው። ስለ ክርስቶስ ፍቅር እንዲገባቸው ሕማሙ እንዴት እንደነበረ ወሰድኩ፣ ላኩላቸው። ሌሊቱ ሙሉ አስለቀስከን ያሉኝ ኦዲዮን መጽሐፉን ሙሉ ሲያዳምጡን ያደሩት ሙሉን ሕማማትን ማለት ነው። በእውነት በጣም ነው ደስ ያለኝ። በዚህ አጋጣሚ ብዙ በሰው ነገር ጣልቃ የማይገቡ ሰባኪዎች አሉ፣ ትምህርታቸውን ብቻ የሚያስተምሩ በጣም ደስ የሚሉኝ እንደ ሄኖክ ኃይሌ የመሳሰሉ በሰው ነገር የማይገቡ የራሳቸውን ነገር ብቻ የሚያስተምሩ የገባቸውን ነገር ብቻ የሚያስተምሩ፣ የገባቸውን ማለት የተረዱበትን መንገድ ስም አያነሱ ወይ ትርኪ ምርኪ ነገር ውስጥ አይገቡ፣ የማይመለከታቸው ውስጥ አይገቡ። ቀጥታ ትምህርቷን ብቻ ወንጌሏን ብቻ የሚያስተምሩ ጎበዞች አሉና እንዲህ አይነት ትምህርት መንፈስ ቅዱስ እንዳለው የምታውቁት እስረኞቹ ወዲያውኑ የሄኖክ ኃይሌ ትምህርት አምጣልን ያሉኝ። መንፈስ ቅዱስ ያለበት ትምህርት የሚያስተምሩ መምህራን አሉ። ስለዚህ እባካችሁን በሄዳችሁበት ቦታ በሙሉ የተጨነቀች ነፍስ ስላለች እስቲ ይህን ትምህርት አዳምጠው ብላችሁ ስጡ። ሰው ይማር ይወቅ፣ አካፍሉ እስቲ። ከዛ በተረፈ ግን እናንተም ተለወጡ። የምትለወጡት መንፈስ እንዲያዝላችሁ አይደለም። የምትለወጡት በአስተሳሰብ፣ በአመለካከት፣ በአነጋገር፣ በአካሄድም ጭምር መሆን አለበት። መንፈሱ አደገኛ እንደሆነ፣ ስልት እንዳለው፣ ማሊያውን እንደሚቀያይር፣ እየተሽለኮለከ እንደሚሄድ ካወቃችሁ በቂ ነው። ይቀመጥ ይውጣ አይመለከታችሁም። እናንተ ስትሰግዱ ስትጸልዩ ከፈለገ ይቀመጥ ከፈለገ ይውጣ። መቼም እየሰገዳችሁ እየጸለያችሁ ይመቸዋል ብዬ አላስብም። ግን አንድ የሆነች ቀዳዳ አግኝቶ ሊቀመጥ ይችላል። የስጋ ስራ ተብሎ የተዘረዘሩ አሉ። ገላትያ 5 ላይ የመንፈስ ስራ ተብሎ የተዘረዘሩ አሉ። እናንተ ውስጥ የሆነ ነገር ተመችቶት ተቀምጦ አልወጣም ካለ የሆነ ነገር ተመችቶታል ማለት ነው። ማስወገድ የሚገባችሁ ነገር እንዳለ እግዚአብሔር እየጠቆማችሁ ነው ያለው። ስለዚህ ምንድን ነው እኔ ውስጥ ለመንፈስ የተመቸው ነገር? ክፋት ነው? ተንኮል አለብኝ? ምቀኝነት አለብኝ? የሆነ ስስታም ነኝ? አስራት አላወጣም ምናምን ብላችሁ አስቡ። መንፈሱ አልወጣም ያለበትን ምክንያት ወይስ እግዚአብሔር ይሄ መንፈስ ተቀምጦ እኔ በጸሎት በጾም እንድበረታ እሱ አለሁ ሲል መንፈሱ እኔ ደግሞ እሱን ለማስወጣት ስበረታ ስል ሃይማኖቴንም እንዳውቅ እንድበረታ ይሆን የተቀመጠው? ምን አገባኝ ይቀመጥ፣ እኔ ግን እተጋለሁ ብላችሁ መትጋት ነው። ትኩረታችሁ መንፈሱን ለማስወጣት ሳይሆን ሃይማኖትን ለማወቅ፣ ስጋው ደግሞ ለመቀበል፣ ንስሐ ለመግባት፣ ሰው ለማስተማር፣ እንዲነቃ ለማድረግ ነው መትጋት ያለባችሁ። እየገባችሁ ነው የምናገረው ቤተሰቦቼ። ትልቁ ፍልሚያችን በአሁኑ ሰዓት ቤተክርስቲያን ልትወድቅብን ልትፈርስብን ያለችው ምዕመናን በማጣት ነው። ምዕመናን ወድቀው ጠፍተው ምዕመናን ፈርሰው ቤተክርስቲያንን እየገነባን ያለ ነው። ቤተክርስቲያን ህንፃውን ድንጋዩን እየገነባን ያለ ነው። ይህን በተደጋጋሚ ይኸው 4 ዓመት ሙሉ እየለፈለፍኩ ነው ያለሁት። እባካችሁን ታቦት ቆሞ ሳንቲም አምጡ ብር አምጡ ተብሎ ህንፃው ኮብልስቶኑ እንደዚህ ነው እየተባለ ህንፃውን ለማሰራት ብቻ አትቸኩሉ። ህንፃ ቤተክርስቲያን የተባለው ሰው ፈርሷል። ሰው አስተሳሰቡ ፈርሷል። አመለካከቱ፣ ልቡ፣ ህሊናው ፈርሷል። እባካችሁ እሱ ላይ ግንባታ ይደረግ እያልኩኝ የምጮኸው 4 ዓመት ሙሉ በዚህ ነው። ይህንን ትምህርት የሚያስተምሩ መምህራን እድሜያቸው ይርዘም፣ ቤተሰቦች እድሜያቸው የረዘመ ይሁን።
በቃ ሰው ላይ የሚሰሩ ትኩረት የሚያደርጉ እና ትኩረት ማድረግ ያለባቸው ሰውን ለመገንባት። ሰው ከተገነባ በፈረሰች ቤተክርስቲያን ስሚዝ የአይጥ ሐረግ የሚባል የቅድስት ፍቅርተ ክርስቶስ መምዑዝ ቤተክርስቲያኗ ቃል ተገብቶላታል ይላል እንትኗ ገድሏ ላይ። ቤተክርስቲያኗን እስከ መጨረሻው ዘመን ድረስ እድሳት ሳይደረግላት ልትፈርስ ተዘጋጅታ እስከ ምጽአት ትቆይልሻለች ተብላ ነበረ ይላል። እና እግዚአብሔር በእንደዚህ አይነት ቤተክርስቲያን ውስጥም ሊመለክ ይችላል። ታውቁታላችሁ የፍቅርተ ክርስቶስን ታሪክ አይደለም? እስከ ምጽአት ጊዜ ድረስ ይቺ ቤተክርስቲያን አትፈርስም ተብሎ ቃል ተገብቶላታል። እና ሊፈርስ የተዘጋጀ ነው ምናምን አለች እስካሁን ድረስ። የሚገርማችሁ ግን ቅዳሴ ይቀደስበታል። እግዚአብሔር ስራውን የሚሰራበት ቦታ ነው። እና ድሃም ትሁን ቤተክርስቲያኗ፣ ቆርቆሮ ቤተክርስቲያንም ትሁን በግንብ የሚሰራ ምንም ለውጥ የለውም። ስጋና ደሙ ነው ቤተክርስቲያን ቤተክርስቲያን የሚያሰኛት። ክርስቶስ በዛ ቦታ ላይ በስጋና ደሙ ሲከብር ነው። ዋናው ያ ነው። ሰው ላይ ከተሰራ ግን ድንጋዩም ሊገነባ ይችላል። ከተገነባ በኋላ በአባቶች ተባርኮ በወይራ ተደርጎ ተባርኮ ቤተክርስቲያኑ ለሕዝብ ይሰጣል። የሚያምር ቢሰራ ደስ ይለናል እኮ። ግን ቦሌ መድኃኔዓለምን የሚያክል ቤተክርስቲያን ውስጥ ሰነፍ ሰነፍ አገልጋይ ካለ፣ ትልቅ ትልቅ የሚባሉ አድባራት ውስጥ ወይም ምሳሌ መርካቶ ሚካኤል፣ አውቶቡስ ተራ ሚካኤል ትልቅ የሚባሉ ቤተክርስቲያኖች ብላችሁ ይውሰዱና አገልጋዮቹ ሰነፍ ከሆኑ፣ ደብተራ የሚበዛበት ቤተክርስቲያን ከሆነ፣ እንግዲህ ምሳሌ ነው የምላችሁ፣ ህንፃው ቢቆም ምን ጥቅም አለው? ህዝቡን ካልሰበሰቡ፣ ህዝቡን ሰብስበው ማይሆን ትምህርት ካስተማሩ ምን ጥቅም አለው? ዋናው ትልቁ ጉዳይ ህዝብ ላይ ትኩረት የሚደረገው ሰው ላይ ነው። ሰው ይሰራ። በቆርቆሮ ቤተክርስቲያን ውስጥ ሆኖ ሰው ግን ይሰብሰብና ሰው ላይ ትልቅ ስራ ይሰራ። ከዛ ቤተክርስቲያኗ በራሷ ቤተክርስቲያኗ ታድጋለች፣ በመንፈስ ትነጠቃለች። እዚሁ ሆና ማለት ነው። ልጆቿን ታስረክባለች። በስጋና ደሙ በኩል በቆርቆሮ ቤተክርስቲያን ውስጥ በስጋና ደሙ በኩል ለላይኛው እዛ ላይ ያለችው ሰማያዊት ኢየሩሳሌም ታስረክባለች። ይሄ ነው እንግዲህ ሰዎችን ወደ እግዚአብሔር ማስነጠቅ የሚቻልበት ዋይፋያችን ናት ቤተክርስቲያን። እኛ ግን መጀመሪያ ለ WiFi ዩ on ሆነን መገኘት አለብን። WiFi ዩ on ካልሆነ ምን ጥቅም አለው? ስልካችን ካልበራ ምን ጥቅም አለው? ስልካችን ልባችን ነው። ዋይፋይ የፈለገ እዚህ ቢቀመጥ፣ ይሄ ዋይፋይ አሁን እዚህ የፈለገ ቢቀመጥ ይዩት፣ ሙሉ ነው፣ full ነው። ይሄው ባትሪው ሙሉ ነው። ይዩት፣ ምንም ጥቅም የለውም ስልክ ከሌለ። ዋይፋዩን ያላበራ ስልክ ከሌለ ምን ጥቅም አለው? እኛም በንስሐ ካልታጠብን፣ ስጋው ደግሞ ካልተቀበልን፣ ወይ ደግሞ ቤተክርስቲያን መተን ቃሉን ካልተማርን፣ እኛ ካልበራን፣ የኛ ኔትወርክ የኛ data ካልበራ ይሄ ዋይፋይ ምንድን ነው ጥቅሙ? ይሄ WiFi WiFi እንዲባል የሚያደርገውና ይሄ ስራ የሚሰራው ስልክ እስካለ ድረስ ብቻ ነው። ይሄ ነገር ራሱ እንዲሰራ ያስፈልገው ስልክ ስላለ ነው። ቤተክርስቲያን የሚያስፈልገችው ለሰው ነው። ሰው ካለ ቤተክርስቲያን አለች። እየሰማችሁ ነው አይደለም? መላእክቶችም አዳምም ሁሉም በቤተክርስቲያን ደስተኞች ናቸው። እግዚአብሔርም በቤተክርስቲያን ደስተኛ ነው። ለምን? እግዚአብሔርን የምናገኝበት ቦታ ስለሆነ ነው። ወደዚህ ቦታ ለመምጣት የሚያስችል ኃይል ግን ያስፈልገናል። ስልኩም መሞላት አለበት። ቻርጅ ካልተደረገ፣ ባትሪ ከሌለው ምን ጥቅም አለው? እሺ ባትሪም ይግባበት፣ ቻርጅም ይደረግ፣ power ኡን ማብራት አለብን። Power ኡን በርቶ ደግሞ ሲም ካርድ መኖር አለበት። ሲም ካርድም ገብቶ ደግሞ ሳንቲም መሞላት አለበት። ካርድ ቁጥር አያችሁ፣ እያንዳንዱ አምስቱ አዕማደ ምስጢር የምንለው፣ የእግዚአብሔር ቃል ያስፈልጋል የምንለው፣ ቤተክርስቲያን መመላለስ አለብን የምንለው ይኸው የምነግራችሁ ነገሮች ናቸው። የሚሞላው ቁጥር የእግዚአብሔር ቃል ነው። ሲም ካርዱ ነፍሳችን ናት። ቀፎ ስጋ ነው። ይሄ ቀፎ ስጋ ነው ብላችሁ ውሰዱ። እንደውላለን፣ ይሰራል። በቃ ከሰው ጋር እንገናኝበታለን። ይሄ ሁሉ ግን የሚያስፈልገው power ኡ ሲበራ ነው። Power ኡ ካልበራ ምንም ጥቅም የለውም። Power ኡ በርቶም ራሱ ራሳችንን ሰው ነን ከማን ጋር ማገናኘት እንዳለብን፣ ወዴት መሄድ እንዳለብን ማስተዋል አለብን። ወደ ቤተክርስቲያን ወደ ዋይፋዩ ካልመጣን ምንም አይነት ህይወት እየኖርን አይደለም ማለት ነው። ቤተክርስቲያን ለህይወታችን ህይወት ናት፣ ለነፍሳችን ነፍስ ናት። ስጋችንን ወስደን የምናሳርፍበት ብቻ አይደለም፣ ወይም የምንቀበርበት ብቻ አይደለም፣ ልማዳዊ ድርጊቶች የሚደረጉበት ብቻ አይደለም። እንግዲህ አቅሌሲያ፣ አንጾኪያ መጠጊያችን የ city of refuge ወይም የመማፀኛ ከተማ እያልን የምንጠራት ጽዮን የምንላት ዝም ብለን አይደለም። እግዚአብሔር ቤት ስሩልኝ ብሎ በተናገረው መሰረት ቤት ተሰርቶ እኛ ከእሱ ጋር የምንነጋገርበት ቦታ የተቀደሰ ቦታ ስለሚያስፈልግ ነው።
እና እባካችሁ ምዕመናን ሰዎች ቤታቸውን እንዲወዱ፣ ራሳቸውን እንዲያከብሩ፣ ቤተክርስቲያንን እንዲያከብሩ ማድረግ የምንችለው ውስጣቸው ያለውን ጠላታቸውን እንዲያውቁ በማድረግ ነው። ዛሬ እንግዲህ በምክር ያረዘምኩባችሁ ለምንድን ነው? መምህር ገጠመኝ ብቻ እየተናገርክ እየወጣህ ነው ያለኸው፣ ምክር አቁመሃል ምንድን ነው ስላላችሁኝ ነው። ምክር ከፈለጋችሁማ ምን ችግር አለው? ገጠመኙ ካለቀ በኋላ በደንብ አድርጌ እንደ ስብከትም እንደ ምክርም አድርጌ ሰዓቱን አሰፋላችኋለሁ። ግን ሰዓቱ ሲረዝም ብዙ ሰዎች መምህር ረዘመ፣ በመሀል የምታብራራው ነገር ሰዓቱን አስረዘመው ይላሉ። እንግዲህ የሌላ እምነት ተከታይም ሊሆኑ ይችላሉ፣ ወይም ደግሞ ታሪክ ብቻ ማዳመጥ የሚወዱ ሰዎች ሊሆኑ ይችላሉ። ምክር የምትፈልጉ ከሆነ ከገጠመኙ በኋላ ምክሩ መቀጠል የምትፈልጉ ካላችሁ ምክሩን ቀጥሉ። ገጠመኙ ግን ካቆመበት በኋላ ደግሞ ማቆም የምትፈልጉ ካላችሁ ደግሞ ማቆም ትችላላችሁ። ከዚህ በኋላ እግዚአብሔር እስከፈቀደ ድረስ ትምህርቱ ካለቀ በኋላ ከገጠመኙ ጋር በተያያዘ ተመሳሳይነት ያላቸውን ትምህርቶች አስተምራችኋለሁ። ልክ እንደ ገጠመኙ ሊሆን የሚችል ማለት ነው። እህታችን እንኳንም ስጋና ደሙን ተቀበልሽ፣ ወንድማችንም ለስጋና ደሙ እንኳንም በቃ፣ እግዚአብሔር እንኳንም ለዚህ አበቃ። እውነት በጣም ደስ ይላል። መንፈሳዊ የሆነ ለውጥ ሲኖር ዘላለማዊ ይሆናል። ወንድሟም ደግሞ ስጋው ደሙን ተቀብሎ ትዳር እስኪይዝ ድረስ፣ እግዚአብሔር እስኪፈቅድለት ድረስ፣ መልካም የሆነ ሕይወት እስኪኖር ድረስ ጸሎት አድርጉለት። የቺ የጠፋችው እህታችን ደግሞ ትመንኩስ አትመንኩስ የት እንዳለች ስለማይታወቅ እግዚአብሔር ባለችበት ቦታ ሆኖ ጸጋዋን ይንገራት። እንግዲህ መነጠቅ አልለውም፣ መቀማት አልለውም፣ ይሄ መወሰድ ነው የምለው። ለበጎ ይሁንላት ብዬ ስለማስብ ማለት ነው። መወሰድ በእግዚአብሔር መወሰድ ሊሆን ይችላል። ወደምትፈልገው ነገር ማዘንበልም ሊሆን ይችላል። እግዚአብሔር የፈቀደውን ያደርግላት በሕይወቷ ላይ። ግን አውቃ HIV በሽተኛ ነኝ ብላ እንዲያገባ መፍቀዷ በጣም የሚገርም ትህትና ነው። አድናቂዋ ነኝ እንዳልል ይሄ ዓለማዊ ቦታ አይደለም፣ አክባሪዋ ነኝ። ይሄ ምናልባት ለባሏ ጥሩ እድል መመኘትም ጭምር ነው። ምንም እንኳን ለልጇ አባት እንዲሆንላት ባትከለክላትም አባትና እናት አብረው አለመኖራቸው ነው እንጂ አባቷ ነው፣ አልካደም አባትነቱን። ስለዚህ በጣም አክባሪዋ ነኝ። HIV በሽታ እንደሌለባት እና ካገባ በኋላ እሷም ከጠፋች በኋላ ሁሉ ነገር መታወቁ ራሱ ይገርማል። ወንድማችን ቅርብ ጊዜ ነው የሰማው HIV በሽተኛ አለመሆኗን። ምንም ማድረግ አይቻልም ያለው በቃ። እኔ ግን የገረመኝ ሰው እንዴት እንደዚህ ዘረኛ ይሆናል ብዬ አስብ ነበር አለ። እውነት በጣም እኮ ከባድ ዘረኝነት ነው የነበረባት እና መንፈስ መሆኑን ስንረዳ ግን ያስደነግጣል። ቤተሰቦቼ በጣም የሚገርመው መንፈስ ነበር እንደዛ የሚያደርጋት። ደብተራው በድብቅ ያገኛት እንደነበረ ሲሰማ ደግሞ ይሄኛው በጣም አዘነ። ያው ተጎትታ ነው በመንፈስ ተይዛ ነው ነው የሚለው። እግዚአብሔር ይገስጽ ይሄ ደብተራ መንፈስ በእውነት እግዚአብሔር ከቤተ ክርስቲያን ላይ ደብተራን ይንቀልልን። የደብተራ መንፈስ ደብተራውስ እሺ ንስሐ ይግባ ይመለስ ይለወጥ፣ ግን የደብተራ መንፈስ ነቅሎ ይጣልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረትን ላክ፣ ተመልከትልን ሀገራችንን በተዋህዶ እምነት አጽናን። ስማነ አምላክነ ወመድኃኒነ፣ ስማነ አምላክነ ወመድኃኒነ። ቅድስት ሀገር የጻድቃን መጠጊያ እናት ኢትዮጵያ አምላክሽ ምሕረት ለምኚው እጅሽን ዘርጊና የግዕዛዊት ታቦት ነሽና፣ የግዕዛዊት ታቦት ነሽና፣ የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረት ላክ። ተመልከትልን ሀገራችንን በተዋህዶ እምነት አጽናን። ስምዓነ አምላክነ ወመድኃኒነ፣ ስምዓነ አምላክነ ወመድኃኒነ። ሰማያዊ የወንጌል መዓዛ የሚሸተትብሽ የሥላሴ አንድነት ሦስትነት በምስጢር ያስተማርሽ
ሳትወደው በየትኛው ልብ ጌታን አከበርከው?
ምድረ ከነዓን ቀዳማዊት ነሽ።
በየትኛው ልብ ጌታን አፈቀርከው?
የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረት ላክ።
በየትኛው ልብ ጌታን አከበርከው? በየትኛው ልብ
ተመልከትልን ሀገራችንን
እወዳለው የምትል
በተዋህዶ እምነት አጽናን።
ያለውን ወንድምህን ሳትወደው በየትኛው ልብ አከበርከው?
ስምዓነ አምላክነ ስምዓነ አምላክነ ወመድኃኒነ።
በየትኛው ልብ ጌታን አፈቀርከው? በየትኛው ልብ ጌታን አከበርከው? በየትኛው ልብ
ማዕተቤ የነፍሴ መድኃኒት እንቁ ተዋህዶ ይማርልኝ ኢትዮጵያ ሀገሬ ሰላም
አፈቀርከው? እግዚአብሔር አምላኩ
አምላክ ይጠብቅሽ
ሁልጊዜ መፋቀር በፍቅር በሰላም
አምላክ ይጠብቅሽ
ወንድምህን እንደ ራስህ ውደድ።
የእውቀት ጌታ የጥበብ አምላክ
ስለ ፍቅር ብለህ ጥላቻን አስወግድ።
ለኢትዮጵያ ምሕረት ላክ።
ራስህ ስለ
ተመልከትልን ሀገራችንን በተዋህዶ እምነት አጽናን።
ጥላቻን እወዳለው አንተ ሰው
ስምዓነ አምላክነ ወመድኃኒነ
ከጎንህ ወንድምህን ሳትወደው በየትኛው ልብ ጌታን አከበርከው?
ስምዓነ አምላክነ ወመድኃኒነ።
በየትኛው ልብ ጌታን አፈቀርከው? በየትኛው ልብ ጌታን አከበርከው?
ኢትዮጵያ
በየትኛው ልብ ጌታን
ለጠበቀሽ ላከበረሽ ጌታ ቀድሽለት አመስግኚ ዛሬ ዘምሪ በእልልታ ሕዝብሽን ሰብስቢ በወንጌል አንድምታ ሕዝብሽን ሰብስቢ በወንጌል አንድምታ። የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምሕረት ላክ።
ተመልከትልን ሀገራችንን
የምትል
በተዋህዶ እምነት አጽናን።
ወንድም ሳትወደው
አምላክነ
በየትኛው ልብ ጌታን አከበርከው?
አምላክነ
በየትኛው ልብ ጌታን አፈቀርከው? በየትኛው ልብ ጌታን አከበርከው? በየትኛው ልብ ጌታን አፈቀርከው? እግዚአብሔርን እወዳለው የምትል አንተ ሰው ከጎንህ ያለውን ወንድምን ሳትወደው በየትኛው ልብ ጌታን አከበርከው? በየትኛው ልብ ጌታን አፈቀርከው? በየትኛው ልብ ጌታን አከበርከው? በየትኛው ልብ ጌታን አፈቀርከው? ፍቅር የሌለው ሰው እግዚአብሔር አምላኩ የለውም። ሁልጊዜ ነፋቀር በፍቅር በሰላም ወንድምህን እንደ ራስህ ውደድ። ስለ ፍቅር ብለህ ጥላቻን አስወግድ። ወንድምህን እንደ ራስህ ውደድ። ስለ ፍቅር ብለህ ጥላቻን አስወግድ። እግዚአብሔርን እወዳለው የምትል አንተ ሰው ከጎንህ ያለውን ወንድምን ሳትወደው በየትኛው ልብ ጌታን አከበርከው? በየትኛው ልብ ጌታን አፈቀርከው? በየትኛው ልብ ጌታን አከበርከው? በየትኛው ልብ ጌታን አፈቀርከው?